ሰውም ያልታየ ለኔም ያልታወቀ ለኔም ያልታወቀ መራራ የሆነ ስር ሰዶ የበቀለ ስር ሰዶ የበቀለ ሕይወቴ እንዳያድግ ውስጤን ያቀጨጨ ውስጤን ያቀጨጨ ይኖራልና ኢየሱስ አስተካክለው ቀርበ አስተካክለው ቀርበ። ዛሬ ለኔ መልካም መስሎ የሚታየኝ ወንድሜን እህቴን ምንም ያቆስልብኝ ስራህን የሚንቅ ደግሞ የሚያጥፋፋም እንዳይኖር በሕይወቴ ኢየሱስ ሆይ ልሰራ እንዳይኖር በሕይወቴ ኢየሱስ ሆይ ልሰራ።
ክርስቶስ ይመስገን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። አሁን ማቴዎስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ ያለውን አነባለሁ። በዚያች ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ሕፃንም ጠርቶ በመካከላቸው አቆመ፣ እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው። እንደዚህም ያለውን አንድ ሕፃን በስሜ የሚቀበል ሁሉ እኔን ይቀበላል። በእኔም ከሚያምኑ ከእነዚህ ከተናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር። ወዮ ለዓለም ስለ ማሰናከያ፣ ማሰናከያ ሳይመጣ አይቀርምና፣ ነገር ግን በእርሱ ጠንቅ ማሰናከያ ለሚመጣበት ለዚያ ሰው ወዮለት። እጅህ ወይም እግርህ ብታሰናክልህ ቆርጠህ ካንተ ጣላት። ሁለት እጅ ወይም ሁለት እግር ኖሮ ወደ ዘላለም እሳት ከምትጣል ይልቅ አንካሳ ወይም ጉንዱሽ ሆነ ወደ ሕይወት መግባት ይሻልሃል። ዓይንህ ብታሰናክልህ አውጥተህ ካንተ ጣላት። ሁለት ዓይን ኖሮ ወደ ገሃነም እሳት ከምትጣል ይልቅ አንዲት ዓይን ኖራህ ወደ ሕይወት መግባት ይሻልሃል። ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና የሰው ልጅ የጠፋውን ለማዳን መጥቷልና። ምን ይመስላችኋል? ለአንድ ሰው 100 በጎች ቢኖሩት ከእነርሱም አንዱ ቢባዝን 99ኙን በተራራ ትቶ ሄዶም የባዘነውን አይፈልግምን? ቢያገኘውም እውነት እላችኋለሁ ካልባዘኑቱ ከ99ኙ ይልቅ በእርሱ ደስ ይለዋል። እንደዚሁ ከእነዚህ ከተናናሾቹ አንዱ እንዲጠፋ በሰማያት ያለው የአባታችሁ ፈቃድ አይደለም ይላል። ጌታ ኢየሱስ የተባረከ ይሁን። ስለዚህ ቃል እግዚአብሔር እናመሰግናለን። ማቴዎስ ወንጌል ምዕራፍ 18 ላይ ማቴዎስ ወንጌል ምዕራፍ 18 ላይ ከቁጥር 1 ጀምሮ እስከ 4 ያለውን እንዲሁም ደግሞ አለፍ አለፍ እያልኩኝ የምንችለውን ጊዜው የፈቀደልንን ለማየት እንሞክራለን። እና ብዙዎቻችሁ ጥሩ ጥሩ ነገሮች አንስታችኋል። ግን ወደ ጠለቅ እያላችሁ እያጠናችሁ ስትመጡ የሚያጸልይ ነገር ነው ያለው። በቃ ይሄ ነገር እኔ ጋር አለ ብሎ መድፈር የሚችል ሰው ማን እንደሚሆን እግዚአብሔር ይወቀው። እኔ በበኩሌ ምንድን ነው የሚባለው challenge አድርጎኛል። እግዚአብሔር ይመስገን። እኔ እንጃ፣ እኔ በቃ አለ እኔ ህይወት ውስጥ ይሄ አለ ብዬ ደፍሬ ለመናገር በሚከብድ ደረጃ challenge አድርጎኛል። እግዚአብሔር ይባረክ። የሁል ጊዜ እንደምለው ስለ መናገር ስለቻልኩና ስለተናገርኩ ሆኗል ማለት አይደለም። ከእናንተ ጋር አብሬ እንደ አዲስ መጸለይ እግዚአብሔር እንዲረዳኝ እኔንም እንዲረዳኝ እናንተንም እንዲረዳን ያስፈልጋል። እግዚአብሔር ይባረክ። በዚያች ሰዓት ደቀ መዛሙርት ወደ ኢየሱስ ቀርበው፣ ደቀ መዛሙርት የሚለውን ነገር ያዙልኝ፣ በመንግስተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ሕፃን ጠርቶ በመካከላቸው አቆመ፣ እንዲህ አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃንም ካልሆናችሁ ወደ መንግስተ ሰማያት ከቶ አትገቡም። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግስተ ሰማያት የሚበልጥ እርሱ ነው አለ። እግዚአብሔር ይመስገን። በመንግስተ ሰማያት መረዳት መሰረት እግዚአብሔር ይመስገን የእግዚአብሔር መንግስት እንግዲህ ምን አይነት መዋቅር እንዳለው፣ ምን አይነት አሰራር እንዳለው ከዚህ ክፍል ታያላችሁ። ሶስት ነገሮችን አንስቷል። አንደኛው ካልተመለሳችሁ የሚል አንስቷል። በዚሁ ክፍል ላይ እንደ ሕፃናት የመሆንን ጉዳይ ሲያሳይ ነው። ካልተመለሳችሁ እንደ ሕፃናት ካልሆናችሁም ይላል። በኋላ ላይ ደግሞ እንደ ሕፃን ራሱን የሚያዋርድ ሁሉ በመንግስተ ሰማያት ከሁሉ የሚበልጥ እርሱ ነው ይላል። እግዚአብሔር ይመስገን። ስለዚህ በመንግስተ ሰማያት ታላቅ ማን ነው ሲባል በብዙዎቻችን አእምሮ ውስጥ የሚመጣው አሁን እንግዲህ በብዙዎች እኔ ራሴን ላድርገውና ከኔም ጀምሮ ወደ አእምሯችን የሚመጣው ትልቅ በቃ ብዙ የመዝሙር ጸጋ ያለው ሰው ሊሆን ይችላል፣ ወይ ሰባኪ ሊሆን ይችላል፣ ወይ ደግሞ ልዩ ልዩ የታምራት የማድረግ ፈውስ የማድረግ ጸጋ ስጦታ ያላቸው ሰዎች ሊሆኑ ይችላሉ። እንግዲህ በመንግስተ ሰማያት ታላቅ ብለን እኛ የምንገምተው ነገር ይኖራል። እግዚአብሔር ይባረክ። በአብዛኛው እንደዚህ ነው። በቃ በሰው ዘንድ የሚታዩ፣ ሰው የሚያያቸው፣ በሰው ፊት ሁልጊዜ የሚታዩ አለ አይደለም፣ ገነን ገነን ብሎ የሚታይ ነገር ያላቸው ሰዎች አድርገን ልናስብ እንችላለን። ይሄ ቃል ግን እነዛን ነገሮች ሁሉ ድራሻቸውን የሚያጠፋ ነው። Challenge አድርጎኛል ምላችሁ ለዚህ ነው። እንደ ሕፃን የሚለውን ብቻ እንኳን አውጥታችሁ ብታየው ሕፃኑን ፊታቸው አቁሞ ነው የነገራቸው። ሕፃን ለምሳሌ ሕፃንን ተመልከቱ የሚል ምሳሌ ሳይሆን የሰጣቸው ራሱም ሕፃኑን አመጣው ፊታቸው ላይ አቆመው እና ነው የነገራቸው። እና ስለ ሕፃን ስታስቡ አሁን እኔ ስለ ሕፃን ብዬ ልነግራችሁ የምችለው ነገር ይሄ ይሄ ብዬ ልነግራችሁ የምችለው ነገር አለ። ግን እኔ ምረሳው እናንተ ጋር ደግሞ የምታስታውሱት ይኖራል። ግን ሕፃን የሚባል ነገር እንግዲህ አቁመን ማየት ይኖርብን ነው። በመንግስተ ሰማያት ትልቅ ቦታ ያለው ማለት ያ ነው ብሎ ነው የነገራቸው። እኔ አንዳንዶቹን እስቲ ልጠቁማችሁ። ለምሳሌ እኔ በእኔ እይታ የሚመጣልኝ ለምሳሌ ስለ ሕፃን ሳስብ በጣም ግልጽ ናቸው። በቃ የሆነ ነገር ይመጣብናል ብለው ወይ ደግሞ የሆነ ከኋላ ምናምን የለም። በቃ ፊት ለፊት ነገር ነው። ሁሉ ነገራቸው ፊት ለፊት ነው፣ ግልጽ ናቸው። እግዚአብሔር ይመስገን። እንደ ሕፃን ካልሆናችሁ ካለ ግልጽ መሆን ሊያስፈልግ ነው ማለት ነው። እግዚአብሔር ይመስገን። ሕፃን ፊት ለፊት ነው። በቃ ደስ ሲለውም እዛው ነው የምታዩት። የሆነ ለነገ የሚለው ነገር የለውም። ወይ እንዲህ እንደዚህ ካረኩኝ እንዲህ ይሆንብኛል፣ እንዲህ ካረገች እንዲህ ትለኛል የሚል እዛው የሚሆነውን ነገር በግልጽ የሚያስቀምጥ ነው። እግዚአብሔር ይባረክ። እና ያ ይጠበቃል ማለት ነው። ግልጽነት ይጠበቃል ማለት ነው። የሆነ ጠመዝማዛና ዘወርዋራ መሆን እንግዲህ ችግር አለ ማለት ነው። እግዚአብሔር ይባረክ። በመንግስተ ሰማያት ዋጋ ያለው ነው። ሕፃን በጣም አእምሮ ክፍት ነው ለመማር። ሕፃን የሰጡትን ነገር ለመያዝ እንትን ስለሚል ለመማር ክፍት ነው። እንዲያውም መጽሐፍ ቅዱሳችን የሕፃንን ነገር ያነሳና አንደኛ ጴጥሮስ ላይ ታስታውሱ ከሆነ ስለ እግዚአብሔር ቃል አንስቶ እንደ አሁን እንደተወለዱ ሕፃናት የቃልን ወተት ተመኙ ይላል። እግዚአብሔር ይመስገን። የሕፃንነት ይሄ እንደ ሕፃን ሁኑ የሚለው ነገር ሲጀምረን አንዱ የሚለየው ምንድን ነው? ምኞታችን የቃሉን ወተት ይሆናል።
በተለይ ወደ በአዲስ አዲስ ሆነን ወደዚህ ህይወት ስንመጣና የእግዚአብሔር ቃል ስንሰማ፣ በስሙ ስንጠመቅ፣ መንፈስ ቅዱስ ስንሞላ አካባቢ ላይ ያለው የቃል ጉጉት፣ ጌታ ኢየሱስ ክርስቶስ፣ እኔ እንደሱ አይነት ነገር እንዲህ ተመልሶ እንዴት እንደሚመጣ እግዚአብሔር ነው የሚያውቀው። ትምህርቱ እንኳን ተከታታይ ትምህርት ሆኖ ማክሰኞ የተማርነው ያው ተከታታይ ትምህርት ሮብ በዛ በሌላ አካባቢ ላሉት ሲሰጥ ማክሰኞ ተምረን እንደገና ሮብ ሄደን እንማራለን። ተከታታይ ትምህርት ነው፣ ያውን ትምህርት ነው እዛም የሚሰጠው። ሮብ የተማርነው ያ ተከታታይ ትምህርት ደግሞ ሐሙስ ይሰጣል። ሐሙስ ደግሞ እንሄዳለን፣ እዛ ደግሞ ሄደን ያው እኮ ትምህርት፣ ተከታታይ ትምህርት። እንደዛ አይነት ጊዜ ነበር። በጣም የሚገርም እና የሆነ የሚለቅ ነገር አለ። የሆነ የቃል ረሃብ፣ በቃ ምኞት፣ የቃልን ወተት ተመኙ ይላል። እግዚአብሔር የተመሰገነ ይሁን። ያ ምኞት ሲጠፋ ነው ሌላ ትርኪ ምርኪ ነገር ወደ ህይወታችን እየመጣ የሚረብሸን እንጂ ያ እንደ ህፃን መሆን፣ መጽሐፍ ቅዱስ የሚፈልገው መንፈሳዊ ህፃንነት ሲመጣ አንዱ ምልክቱ የቃልን ወተት እንድንመኝ ያደርጋል። ዛሬም የእግዚአብሔር ቃል፣ አሁንም የእግዚአብሔር ቃል፣ በኋላም የእግዚአብሔር ቃል፣ በቃ የቃልን ወተት እንድንመኝ ያደርጋል። ግራ ሊገባን ይችላል። አንዳንዴ እንዴት ነው እንደ ህፃን መሆኑ? ወይም ደግሞ እንደ ህፃን መሆኔን በምንድን ነው የማውቀው? ራሱ አሁን እኔ እንደ ህፃን፣ እሺ እንደ ህፃን ሁኑ ተብሏል። እንዴት ነው የማውቀው እንደ ህፃን መሆኔን ብትሉ አንዱ ለቃሉ ለእግዚአብሔር ቃል ያለንን አመለካከት ነው check ማድረግ ነው። አሁን እንደተወለዱ ህፃናት ተንኮል የሌለበትን የቃልን ወተት ተመኙ ሲል ለቃሉ ያለን ግምት፣ ለቃሉ ያለን ቦታ እግዚአብሔር ይባረክ ምን ድረስ ነው? አሁንም ቃሉን በኋላም ቃሉን የእግዚአብሔር ቃል በሚነገርበት ጊዜ ሁሉ ቅድም ሰምቻለሁ የማያስብል ረሃብ፣ ጥማት፣ ምኞት ካለ ያ እግዚአብሔር የሚፈልገው መንፈሳዊ ህፃን የመሆን ነገር ህይወታችን እንግዲህ ጀምሮታል ማለት ነው። እሱ ከጠፋ ግን አደጋ ላይ መሆናችን እናውቃለን። ህፃን ላይ ቂም የሚባል ነገር የለም። አሁን ተቆጥታችሁት አሁኑኑ ይረሳል። እግዚአብሔር ይመስገን። እንደዛ ነው። መቼ እንደረሱት አታውቁም። አሁን እንትን ብለዋል። አሁኑኑ ተመልሰው ልጥፍ ይላሉ። ይሄ በጣም ከባድ challenge ነው። እንኳን እኛ አሁን አንዳንዶቻችን check ብታደርጉ የዛሬ 15 ዓመት ታሪክ እንኳን ማንረሳ ሰዎች አለን። መንፈሳዊ ህፃን መሆንን ሊገድብ የሚችል ነገር ስለሆነ ምንምም ስለማይጠቅም በቆየ ቁጥር የራሳችንን ልብ ስለሆነ እያበላሸ የሚሄደው ትውት ብናረገው እግዚአብሔር ይመስገን ይቅር ብንል ጥሩ ነው፣ ጥሩ ነው። እንደው እንደፈለገም ብላችሁ እኔ እንኳን እንደው ልተወው አልፈለግኩም ነበር ግን ቃልህ ስለሚል ብላችሁ ተው። ጴጥሮስም እንደዛ ብሏል። መረቡን ሲጥል የለም አለ፣ ግን ስለ ቃልህ እጥላለሁ ብሎ የተናገረው ቃል አለ። ስለ ቃልህ ስትል ጌታ ኢየሱስ ብትሉ እግዚአብሔርም ይረዳችኋል። ፈቃዱ ስለሆነ አንደርድሮ እዛ ልባችሁ ውስጥ የተደፋውን ነገር እግዚአብሔር ንቅል አድርጎ አውጥቶ ከዛ ስለዛ ሰው ወይም ስለዛች እህት ወይም ስለዛች ወንድም መልካም የሆነ አመለካከት እንዲኖራችሁ እግዚአብሔር ሊያደርግ ይችላል። እግዚአብሔር ይባረክ። ሕፃን ለመሞከር ቢሳሳትም ያ የተሳሳተውን ነገር ደግሞ ለመታረም ችግር የለበትም። አታረሙኝ የሚል ሕፃን የለም። እግዚአብሔር ይመስገን። ያው ይሞክራል፣ ይሳሳታል። ከዛ ደግሞ ታረም ሲባል እሺ ይላል። በቃ እግዚአብሔር ይርዳን ነው። እንደዚህ አይነት መሆን ከባድ ነው። ግን እግዚአብሔር መቼም ላያስችል አይናገርምና እግዚአብሔር እንዲረዳን በተለይ እርስ በርስ ባለን ነገር ላይ እግዚአብሔር የተመሰገነ ይሁን። ይቅር መባባልን፣ መርሳትን መለማመድ ያስፈልጋል። እንደዛ ካልሆናችሁ ይላል፣ እንደዛ ካልሆናችሁ ችግር ነው ነው የሚለው መጽሐፉና እግዚአብሔር የተመሰገነ ይሁን። Challenge ያደርጋል። እኔን ብቻ ሳይሆን እዚህ challenge የምትሆኑ ሰዎች አትጠፉም። በዚህ ጉዳይ ሰዎች ነንና ያሳዘኑን ሰዎች ይኖራሉ፣ ያስቀየሙን ሰዎች ይኖራሉ እና ይቅር ማለት አይደለም። አሁን እዚህ ጋር የሚጠየቀው ይቅር ማለት ወይም መተው የሚለው አይደለም። እንደ ሕፃን ነው የሚፈልገው፣ ድምስስ እንዲል ይፈልጋል ማለት ነው። ትኩት አድርጎ እንደገና ምንም እንዳልተፈጠረው ሆኖ መምጣት። እንግዲህ ልጆች ያላችሁ ሁሉ ታውቃላችሁ። ምንም እንዳልተፈጠረ፣ እንዳልተቆጣችኋቸው ወይም ምን እንዳላረጋችኋቸው ሆነው ተመልሰው የሚመጡበት ሁኔታ አለ እና እንደሱ አይነት እንድንሆን እግዚአብሔር ይፈልጋል። ይሄ እግዚአብሔር ካልረዳ በስተቀር፣ እግዚአብሔር ካላገዘን በስተቀር፣ በመንፈሱ ውስጣችን፣ አእምሯችን፣ ልባችን፣ መንፈሳችን እግዚአብሔር ካልያዘው በስተቀር በሰው ደረጃ በጣም የሚከብድ ነገር ይመስለኛል እና እግዚአብሔርን እርዳን ማለት አለብን ብዬ አስባለሁ። እግዚአብሔር ይመስገን። ሌላው ከሕፃን ባህሪ ሌላ ያየሁት ምንድን ነው መሰላችሁ? ሰው ሁሉ እኩል ነው። ነጭ የለ፣ ጥቁር የለ፣ ገና እንደዛ ነገር አይለይም። አጭር፣ ረጅም፣ ጥቁር ምናምን የምትሉት ነገር ምንም የለም። ይህ በቃ ምንም የሆነ ነገራችሁን አይቶ አይደለም። በቃ ወይ ጥቁር የሆነ የራሱ የሚመቸውን ነገር ካልሆነ በስተቀር ጥቁር ስለሆንክ፣ ነጭ ስለሆንክ፣ አጭር ስለሆንክ፣ ከዚህኛው ጎሳ ስለሆንክ፣ ከዛኛው ጎሳ ስለሆንክ የሚባል ነገር የለውም። አንዳንዴ እኮ ክርስቲያን ነን የሚሉት ሰፈር እንኳን ጎሰኝነት ገብቶ አንዳንድ የሚሆኑትን ነገር እናያለን። እግዚአብሔር ይመስገን። እዚህ እኛ ሰፈር ብዙ ያንን በሽታ እንዲያስተናግድ ስላልተፈቀደለት እግዚአብሔርን እናመሰግናለን በጣም። ይሄ አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። ከክርስቶስ ጋር አንድ ትሆኑ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና የሚለው ስለተሰበከ፣ ስለዚህ እግዚአብሔር ወስዶልናል። እግዚአብሔር ይባረክ። በዚህ ጉዳይ ላይ ደግሞ ጠንካራ የሆነ መሰረት እግዚአብሔር ስላስቀመጠ እግዚአብሔር እናመሰግናለን። ያ በጣም የአጋንንት አሰራር ነው። የሰማይ መንግስት ተቃራኒ መንፈስ ነው። ጎሰኝነት፣ ዘረኝነት እነኚህ ይሄ ምንም በአጭር አማርኛ የምነግራችሁ ጋኔን እንደተሞላችሁ ቁጠሩት። ምክንያቱም መንፈስ ቅዱስ እንደዛ አይነት አሰራር የለው። በመንፈስ ቅዱስ አሰራር ምንድን ነው የሚለው? ሁላችሁ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። በቃ ከዛስ ምን? አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። እንኪያስ እናንተ የክርስቶስ ከሆናችሁ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ ነው የሚለው። ይሄ ነው መንፈስ ቅዱስ። ከዛ ውጪ የምንትናት ምንድን ነው ምናምን የጀመራችሁ ለታ ምንም ሌላ እንደው ሌላ ሂሳብ ውስጥ እንኳን አትግቡ። በአጭር ቃል ሊከብድ ይችላል። የጀማመራችሁ ሰዎች ካላችሁ ሊከብዳችሁ ይችላል። ግን በአጭር ቃል ጋኔን እንደገባባችሁ ነው መቁጠር ያለባችሁ። የሰማይ አገሬ ሰማይ ሰማይ ለሰማያዊው አገር የተጠራን ሰዎች በምድራዊ የጎሳ ምናምን ስንቦጫጨቅ ብንገኝ በጣም አሳፋሪ ነው። በዚህ ጉዳይ ላይ እግዚአብሔር ይችን ቤተክርስቲያን ጠብቋታል የሚል እንደው ልብ ተነፍቶ ደረታችንን ነፍተን ልንናገርበት ከምንችለው በዚህ መሰረት ላይ አንዱ ብዬ ማስበው ይሄ ነው። በጣም ደስ ብሎኝ የምናገርበት ነገር ነው እና እግዚአብሔር ይህን መንፈስ ስለመታልን እግዚአብሔር እናመሰግናለን። ከህፃን ደግሞ ይሄ ነው። ህፃን እግዚአብሔር ይመስገን መንፈሳዊ ህፃንነት ማለት ይሄ እንደዚህ አይነት ነገር የለውም። እንደዛ አይነት ህፃን ሆኖ እንደዛ አይነት በሽታ የለም እና ወደዛ እንድንመጣ የእግዚአብሔር ቃል የእግዚአብሔር ፈቃድ ነው እና ይህን ሁሉ ማሰብ አለብን። አንድ ጥቅስ ምሳሌ መጽሐፍ ምዕራፍ 20 ቁጥር 11 ላይ ያለችዋን ላንብብና ይህንን ልለፈው። ምሳሌ ምዕራፍ 21 ምዕራፍ 20 ቁጥር 11 ላይ እግዚአብሔር ይባረክ። ይሄ ነገር እንደው ትንሽ እንደው ሽው እያለ የምትቸገሩ ሰዎች ካላችሁ እግዚአብሔር ነፃ ቢያወጣችሁ ጥሩ ነው። ይሄ ጥሩ መንፈስ አይደለም። ጋኔን ነው ይዞ የሚባችሁ፣ ጋኔን ነው ይዞባችሁ የሚመጣው። እግዚአብሔር ይመስገን። በመንፈስ ቅዱስ አሰራር ውስጥ ዘረኝነት፣ ጎሰኝነት እንዲነግስ የእግዚአብሔር ፈቃድ አይደለም፣ አይደለም። ደግሞም እዛ ስንሄድ እንደዛ የለም። አሁን እግዚአብሔር ይመስገን ክልል የለም እዛ። እዛ ሁላችን በግና ፍየል ነው የምትሆነው። በግ ወይም ፍየል ነው እንጂ የምትሆነው የማንተስ ብሔር በዚህ ጋር፣ የማንተስ ብሔር በዚህ ጋር፣ የማንተስ ጎሳ በዚህ ጋር የሚባል ነገር እዛ የለም። ፍየሎች በግራ ይቆማሉ፣ በጎች በቀኝ ይቆማሉ። አይ እኔ የእንትን ክልል ነኝና ምናምን ብለህ የሚሰጥ ቦታ ስለሌለ ተስፋ መቁረጥ አለብን። እግዚአብሔር ይባረክ። ምሳሌ መጽሐፍ ምዕራፍ 20 ቁጥር 11 ላይ ሕፃን ቅንና ንጹሕ መሆኑ በሚያደርገው ስራ ይታወቃል ይላል። ሕፃን ቅንና ንጹሕ፣ እግዚአብሔር ይመስገን። ስለዚህ አንዳንድ ብቅ ብቅ የሚልባቸው ሰዎች ቢኖሩ እግዚአብሔር ይባረክ። የእግዚአብሔር ቃል ይሄ የእግዚአብሔርን ቃል ወተት የማይጠጡ የማይመገቡ ናቸው። እግዚአብሔር ይባረክ። የእግዚአብሔር ልጆች በዛ መስመር ላይ ልንሰለፍ አይገባም። መንፈስ ቅዱስ በውስጣችን እስካለ ድረስ እግዚአብሔር ይመስገን። ይህንን ነገር እግዚአብሔር እንዲያሳድግልን ያስፈልጋል። ይሄ ነው ታላቅ የሚያደርገው በመንግስተ ሰማያት እንጂ ዘማሪ ሆኖ የመዝሙር ልብስ ለብሶ ዘረኛ፣ ሰባኪ ሆኖ መጽሐፍ ቅዱስ ይዞ ዘረኝነት፣ ልዩ ጸጋ አለኝ እንዴት አድርጎ ይሆናል? ከዛ በሽታ እግዚአብሔር ፈውሶናል። ያ በሽታ ደግሞ እንዳይገባ በደንብ አድርጎ ለመከላከል የቆረጠ መሰረት ላይ ነው የቆምነው። እኔና እናንተም በዛው መሰረት ላይ እንድንጸና እግዚአብሔር ይርዳል። አለበለዚያ መንግስተ ሰማያት ቋንቋ ሆና ብቻ ነው የምትቀረው። እግዚአብሔር እንዳይረዳን፣ እግዚአብሔር እንዳያግዘን፣ እሱ እንዳይሸከመን በእግዚአብሔር ዘንድ በጣም የተጠላ መስመር ላይ ስለሆነ የምንቆመው ለመሰራትም ለመለወጥም አስቸጋሪ ነው የሚሆነው። ምክንያቱም ቃል ነው የሚቀይረን። ቃል ደግሞ ሕፃን እንድንሆን ያስፈልጋል። እግዚአብሔር ይመስገን። እንደ ሕፃን አሁን እንደተወለዱ ሕፃናት የቃልን ወተት ተመኙ ይላል። የቃል ምኞት የሚመጣው እኛ እንደ ሕፃን ለመሆን ስንፈቅድ ነው። ስለዚህ ትልቅ አደጋ መሆኑን ልታዩ ትችላላችሁና እግዚአብሔር ይርዳን። ጌታ ኢየሱስ ይባረክ። በዚህ መስመር ላይም ለሚቸገሩ ሰዎች መጸለይ አለብን። ኢየሱስ ክርስቶስ ይባረክ። ሌላው እንግዲህ ወደ 5 እና እስከ 1 እስከ 4 ያለውን ያየነው። 5 እና 6 ላይ ትንሽ ወጣ ያለ ሐሳብ አለው። ልብ ብላችሁ ከሆነ እግዚአብሔር ይባረክ። መቼም በእግዚአብሔር ቃል ውስጥ ያለ ነገር የሚገርም ነው። ምን ይለዋል? እንደዚህም ያለውን አንድ ሕፃን በስሜ የሚቀበል ሁሉ እኔን ይቀበላል፣ በእኔም ከሚያምኑ ከነዚህ ከተናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ ባንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር ይላል። እግዚአብሔር ይባረክ። በእኔም ከሚያምኑ ነው የሚለው። ማንም ታናናሽ አይደለም፣ ግልጽ ቋንቋ ነው። በኢየሱስ ያመነን ሰው ማሳዘን ዋጋ ያስከፍላል። ዋጋ ያስከፍላል። በእኔ የሚያምነውን የሚያሰናክል አንገቱ ላይ ወፍጮ አስሮ ምን ማለት ነው? አንድ ጊዜ እኔ የዚህ የቴዎሎጂ የስነ መለኮት ትምህርት ለመማር ወደ ለአንድ ለ4 ዓመት እንደዚህ ሳውዝ አፍሪካ ነበርኩ እና እዛ ትምህርት ቤት እያለሁ አንድ ሰው፣ ያው የኛ ሰዎች ከሀገር ቤት የሚመጡ ሰዎች ስራ ይሰራሉ። እዛ ሀገር ላይ እንደምታውቁት የንግድ ስራ ነው የሚሰሩት እና የንግድ ስራ እየሰሩ እያሉ አንድ ሰው ጠፋ እና የቋንቋ ጉዳይ ምናምንም ስለነበረ እኔን የሚያውቁኝ ሰዎች እንደ ፖሊሶችን እንዳነጋግር ተብሎ ተጠርቼ ሄድኩኝ ማለት ነው። ከዛ ጉዳዩን አስረዳናቸው ለፖሊሶች፣ ምርመራ መደረግ ተጀመረ። ይሄ ሰው ጠፋ የተባለው ሰው መኪናው ተገኘ። መኪናው ተገኘ፣ ሰውየው አልተገኘም። ቢፈለግ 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 በቃ የለም። በኋላ ተስፋ ተቆርጦ ጓደኞቹ ዘመዶቹ በሙሉ በቃ ማልቀስ ጀመሩ። እግዚአብሔር ይመስገን በጣም ከባድ ከባድ ሀዘን ነበር። በጣም ከባድ ሀዘን እና ቢፈለግ ቢታሰስ መኪናው በቆመበት ቦታ፣ መኪናው የተገኘበት ቦታ አካባቢ ሁሉ ቢፈለግ ምንም የለም። በኋላ የውሻ ብርጌድ የሚባል አለ። የውሻ ብርጌድ የሚባሉ ከውሻ ጋር የሚሰሩ እነሱ መጥተው የልጁ ኮፍያ ተፈልጎ የልጁ ኮፍያ ተሰጠ። ከልጁ ጋር የሚገናኝ ነገር ስጡን አሉ። ኮፍያው ተገኘ። የልጁ ኮፍያ ከቤት መጥቶ እንደዚህ ተሰጣቸው። ያንን ወስዶ በሙሉ እኛን ከዛ አካባቢ አስወጡንና አንድ ሰውና አንድ ውሻ ብቻ በዛ እንዲገቡ ተደረገ። ከአካባቢው የተወሰነ ሜትር አስወጡን እኛ። ከዛ ውሻው ሄዶ የሆነ ቦታ ሲደርስ የሆነ ቦታ ላይ ጮኸ ማለት ነው። ከዛ መጥቶ ምንድን ነው ብለን ያው እኔ ነበርኩኝ እንትን እንዳደረግ የተባለው እና እኔ እየሄድኩኝ አነጋግራለሁ፣ ያለውን ውጤት ደግሞ አምጥቼ ደግሞ ለወገኖች እናገራለሁ ማለት ነው።
እና አይ አሁን የምንነግርህ ነገር የለንም፣ የሆነ ፍንጭ አግኝተናል አለኝ ማለት ነው። ፍንጭ አለ፣ እርግጠኛ ግን አይደለንም። ይህንን የሚያጣራ ሌላ ብርጌድ አለ ደግሞ ተባለ። የሆነ ሌላ የፖሊስ ብርጌድ፣ አሁን ስሙን ረስቼዋለሁ፣ ግን ሰርጓጆች ናቸው። ሙሉ እንትናቸው የለበሱ ናቸው። ከላይ ፀጉራቸው አንስቶ እስከ እግር ጥፍራቸው ድረስ በፕላስቲክ የሚመስል ነገር የሚለብሱ ናቸው። እነሱ አሉ። የሆነ ስም ሰጠኝ ብቻ፣ እነሱ መጠበቅ አለባቸው ተባለ። አንድ የእኛ ህዝብ ሙሉ አንሄድም፣ ይሄ ወገናችን እስከሚገኝ አንሄድም አሉ። በሙሉ በቃ ኢትዮጵያዊ የሚባል በሙሉ እዛ አካባቢ ያለ በሙሉ ተጠራርቶ ሰፍሯል እዛ። በቃ ፖሊሶቹ ጨነቃቸው። እዛ እነዛ በቃ በአስቸኳይ ይምጡ ተባሉ፣ መጡ። የተባለበት ቦታ ሲገባ ምንድነው መሰላቸው የተደረገው? ሰውየውን ገለውት እንዳይገኝ ማለት ነው። እንዳይገኝ ወገቡ ላይ በራሱ በሰውየው እንትን ማለት ነው፣ በሰውየው ጃኬት ምንም ያክል ድንጋይ ወገቡ ላይ አስረው ጥልቅ ለውሃ መቋጠሪያ የተዘጋጀ እንትን ውስጥ እዛ ውስጥ ነው የለቀቁት። ስለዚህ ያ ድንጋዩ ወሰደውና እዛ አሰጠመው እና ወስዶት እዛ የነበረ ጭቃ ስላለ ጭቃውን አልፎ ውስጥ ገብቷል። እና ራሱ ዝም ብሎ በሆነ ነገር ቢታይ እንኳን ከላይ መታየት አይችልም። እዛ ያለው የድንጋዩ ክብደት ታች ደለል ሆኖ የተሰራው ጭቃውን ሁሉ አልፎ ስላሰጠመው ምንም ነገር መታየት በማይችልበት ደረጃ እዛ ውስጥ ተደርጎ ነው የነበረው። እንግዲህ የሰለጠኑ ውሻዎች እንትን ተብሎ ተደረጉ እና ይሄ የሞት ሞት ነው። በቃ እንዳትገኙ አድርጎ ማለት ነው። በቃ የሞትም አይነት አለው፣ ግን በቃ ደብዛው እንዲጠፋ የሚያደርግ በጣም የመጨረሻ የመጨረሻ ክፉ ነገር ነው ማለት ነው። እንደዚህ አይነት አሟሟት። ይህንን ነው እንግዲህ ኢየሱስ ክርስቶስ እዚህ ጋር የሚያመጣው። እኔን በአይኔ ስላየው ነው አሁን ክፋቱንም ነግራችሁ፣ ክፋቱ የዚህን ነገር ክፋት እንድታዩት የፈለኩበት ምክንያት ምንድን ነው? ወንድምን ማሰናከል፣ ወንድማችንን ማሳዘን፣ እህታችንን ማሳዘን እስከዚህ አንገቱ ላይ እንትን አድርጎ ማለት በቃ ቢጠፋ ይሻለዋል ነው፣ በቃ ባይኖር ይሻለዋል፣ ለቀብርም ለምንም እስከማይገኝ ድረስ ማለት ነው። ጠልቆ እዛ ውሃ ውስጥ ገብቶ እዛ ውሃ ውስጥም ደግሞ ደለሉ ውስጥ ገብቶ ድንጋዩ ይዞ እዛ አስገብቶት ምንም ባይታይ ይሻለዋል በቃ እስከሚል ድረስ ነው የሚያስቀምጠው። ግን ስንቱ ሰው ይሄንን ያውቃል? ቀላል አይደለም ወይ ዛሬ እህቶቻችንን ማሳዘን? ቀላል ቀላል አይደለም ወይ ዛሬ ወንድማችንን ማሳዘን? እንዳዘነ እያወቅን ችላ ብለን ማለፍ፣ እያዘነች እያወቅን ችላ ብሎ ማለፍ ቀላል እየሆነ አይደለም ወይ? ይሄ challenge አለው ወንድሞች እናቶች፣ ጥንቃቄ ማድረግ አለብን። ክርስቶስ የሞተለት ሰው ነው። እያንዳንዱ እህት፣ እያንዳንዱ ወንድም ክርስቶስ ሞቶለታል፣ ዋጋ ተከፍሎለታል። የሚተመን ዋጋ የለውም። የክርስቶስ ደም ስለሆነ ይህን ያክል ብለን ልንተምን በማንችል ዋጋ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። ስለዚህ ስለምናሳዝነው ወንድም፣ ስለምናሳዝናት እህት ጥንቃቄ ማድረግ ያስፈልጋል። ጌታ ኢየሱስ ክርስቶስ ይባረክ። እንዲያውም ይሄ ጥሩ አጋጣሚ ነው ለእኔም። እዚህ ውስጥ ያላችሁ መቼም የእግዚአብሔርን ቃል በመነጋገር የእግዚአብሔር ቃል እንዲለውጠን፣ የእግዚአብሔር ቃል እንዲረዳን በሚል አንዳንዴ በምሳሌ፣ አንዳንድ ጊዜ በኃይል፣ አንዳንዴ ደግሞ ቀስ እያደረኩ፣ አንዳንዴ እናገር ይሆናል እና በዚህ መካከል እንኳን ያዘናችሁ ሰዎች ካላችሁ ምናልባት እግዚአብሔር ይመስገን ይቅርታ በጣም ማድረግ እንድታደርጉልኝ እጠይቃችኋለሁ። ዋጋው ከባድ ነው፣ ቀላል አይደለም። ሸክላ ነን። ዛሬ እንደዚህ ቆመን ስላለን የምንቀጥል ሰዎች አይደለንም። እስትንፋሳችን anytime ቀጥ የሚል ፍጥረቶች ነን። ስለዚህ በወንድሞቻችን ላይ በእህቶቻችን ላይ እግዚአብሔር የተመሰገነ ይሁን። ወንድሞቻችን አሳዝነን እንቅልፋችሁ የሚመጣላችሁ ሰዎች በጣም ጥሩ ነገር አይደለም፣ ጥሩ ነገር አይደለም። እግዚአብሔር ይባረክ። ምንም አንሆንም። ይቅርታ ብንጠይቅ፣ ይቅርታ ሰዎች ብንሆን፣ አጥፍቼ ከሆነ ይቅርታ፣ ምናችን ይነካል? ይህ ሸክላ ነው፣ ተሰባሪ ነገር ነው። ነገ ተንከብክቦ እዛ ማንም በግንብ ነው የምትከቱን። እንዲያውም ክብር ካለው ነው እሱ እንደምንም አድርጎ እንደ ቆሻሻ ዕቃ ነው። 2 ቀን እንኳን እኮ ቤት ውስጥ እንዲያደር እኮ አይፈቀድለትም እኮ። ከተሳካ በኋላ ፍሪጅ ውስጥ እኮ ነው የሚገባው። በቃ ይሸታል ተብለን እኮ ፍሪጅ ውስጥ ገብተን ነው። ዘመድ ምናምን መቅበር የሚፈልግ ዘመድ አለ ከተባለ ፍሪጅ ውስጥ አስገቡት። የሆነ እንትን የሆነ ቅመም ቅመም ምን እንዳይፈነዳዳብን ቅመም ምናምን አድርጉበትና ላዩ ላይ ፍሪጅ ውስጥ ይደር ተብለን እኮ ነው የምናድረው። ስለዚህ እንደው ለዚች ጊዜ ብለን፣ ለዚች አጭር ጊዜ ብለን የምናሳዝነው ሰው እንዳይኖር ጥንቃቄ ማድረግ ያስፈልጋል። ከገመትን እንኳን ይቅርታ መጠየቅ ጥሩ ነው። ምንም ከኛ ይቅር፣ ምንም አንጎዳም። አሁን ይቅርታ በመጠየቅ አንቺ ትንሽ እሱ ትልቅ ምናምን፣ ማን ነው ትልቅ? ማን ነው ትልቅ? ትልቅ እሱ ብቻ ነው። እግዚአብሔር ይባረክ። እና እኔ እንዲያውም ይቅርታ የሚጠይቅ ሰው ትልቅ ነው ብዬ ነው ማምነው። የገባው ሰው ነው። ሳላቅ ሳላቅ አዝኜብሃለሁ ካለ በቃ እኔ ያው በቃ ይቅርታ አድርግልኝ፣ እኔ ሳላውቅ ካልሆነ በስተቀር አውቄ የማጠፋው ነገር የለም። ማንንም ማሳዘን አልፈልግም። ምክንያቱም ይሄ ነገር በዚህ ደረጃ እኔ ገብቶኛል። እዚህ አንገትህ ላይ ምንድን ነው መጅ አስረህ፣ እግዚአብሔር ይመስገን፣ ይሄ አሁን የወፍጮ ድንጋይ የሚለው በጣም ኃይለኛ ድንጋይ ነው። የምታውቁ ሰዎች ካለ እኔ አውቃለሁ። የወፍጮ ድንጋይ አውቃለሁ። ትልቅ፣ አንደኛው ትልቅ ነው፣ ሌላኛው ደግሞ አነስ ይላል። እና ይሄ ከላዩ ላይ አንዳንድ የአተር እነኚህ ክብ ክብ አተሮች የሽሮ እህል ምናምን እሱን ከተቆላ በኋላ እሱን እንትን ለማድረግ ከላዩ ላይ ለማንሳት ሲጠቀሙ አይቻለሁ። እግዚአብሔር ይመስገን። አንዳንድ አካባቢ እንዲያውም የድልህ ምናምን ሲሰሩ በዛ ሲፈጩ አይቻለሁ። በጣም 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 የተመረጠ ድንጋይ ነው። ከባድ ነው። በተለይ የስረኛው በጣም ከባድ ነው። እሱን አንገት ላይ አድርገህ ብትገባ ይሻላል እስከሚል ድረስ ማለት ይሄ serious መሆኑ ምን ያክል serious እንደሆነ የሚያሳይ ነው። እና እግዚአብሔር አእምሯችንን ስለ ወንድሞቻችን ያለውን ስለ እህቶቻችን ያለውን እንትን በጣም እንዲቀይርልን ያስፈልጋል። በዋጋ የተገዛ ዋጋ የተከፈለባቸው ናቸው። እግዚአብሔር የተመሰገነ ይሁን። ይሄ እንግዲህ በሌላ በዛኛው በኩል ያለው አስጨንቅ ወንድም በረከት፣ እኔ እኮ ይቅርታ ብጠይቅም እኔ ራሴን እንትን ለማድረግ ብፈልግም አልተቻለም እኮ፣ በዛኛው በኩል እኮ የሚመጣው ትንሽ ተቸግሬያለሁ። ምንም ያስጨንቅ ነገር የለም። እሱ መጽሐፍ ቅዱስ ምንድን ነው የሚለው? በእናንተ በኩል ነው የሚለው። አቅጣጫ አስቀምጧል። በእናንተ በኩል ከሰው ሁሉ ጋራ በሰላም ኑሩ ነው የሚለው። በዛኛው በኩል እንደሱ እየሆነ መቀጠል ይችላል። አውቅበታለሁ ካለ፣ ሰው መሆኑን ማወቅ ከተሳነው ከተሳናት ነገ እንደምታልፍ እንደ ማንኛውም እስከዛሬ ከምድር ላይ ወንድም እንትና አለፈ እህት እንትና አለፈች እንደሚባል እንደሚያልፍ ካልገባውና ዘላለማዊ እየመሰለው ሰዎችን እየጠቀጠቀ እየወጋ መኖር እችላለሁ ብሎ የሚያስብ ካለ እሱ መብቱ ነው። መጽሐፉ የሚጠይቀን በአንተ በኩል ነው። በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ነው። ስለዚህ በአንቺ በኩል ይቅርታ ከጠየቅሽ፣ በአንተ በኩል ይቅርታ ከጠየቅ፣ በአንተ በኩል እግዚአብሔር ይመስገን ንጹህ ለመሆን ማረኝ ለማለት ይቅር በሉኝ ለማለት በእናንተ በኩል ከተቻለ በዛኛው በኩል ያለው በእግዚአብሔርና በዛ ሰው መካከል ነው ያለው። እግዚአብሔር ይባረክ። ስለዚህ ይሄ በጣም ቁልፍ ነገር ነው። እንደዚህ አይነት የመረረ ነገር እኔ ሊኖር ይችላል መጽሐፍ ቅዱስ ውስጥ። እኔ ይሄ አገላለጹም ይከብደኛል ራሱ። ወይ እኔ አሁን ቅድም እንደነገርኳችሁ ያን አይነት ነገር ስላየሁም ይሁን አላውቅም፣ ግን አገላለጹ ራሱ መጅ አድርገህ አንገትህ ላይ ያን የሚያክል ድንጋይ አድርገህ መጣል ማለት አትገኝ ማለት ነው። እስከዛ ድረስ የጨከነ ሆኖ ይሄ ነገር መገለጹ ምን ያክል serious እንደሆነ እግዚአብሔር በልጆቹ በደቀ መዛሙርቱ በሚያምኑት፣ መጽሐፉ ምንድን ነው የሚለው መሰላችሁ? በእኔም ከሚያምኑ ነው ያለው። በኢየሱስ ከሚያምኑ፣ በተለይ በኢየሱስ ለሚያምኑ ያለን ነገር ለሌላው ያለን ነገር ይበላሽ ማለት አይደለም። ለሌላው ያለን ክብር ይቀንስ ማለት አይደለም። ግን በዚህ ጥቅስ መሰረት ግን በኢየሱስ በሚያምኑት ላይ የምናደርገው ነገር በጣም serious ነው፣ serious ነው። እግዚአብሔር ይባረክ። ይህን አይቻለሁና challenge ነው ምላችሁ ለዚህ ነው። አንዳንዴ ሰው እንደመሆናችን መጠን ልክ እናንተው እንደምትጎዱት እኔም እጎዳለሁ፣ ያመኛል። ግን I have no choice። አያችሁ፣ እንቱ ሚዛን ላይ አስቀምጠዋለሁ። ሚዛን ላይ አስቀምጠውና የኔን ህመም ብዬ፣ ስለ እኔ ህመም ብዬ ሌላ አይነት ስሜት ባሳድግ ምንድን ነው የምጠቀመው ብዬ ራሴን እጠይቀዋለሁ። እግዚአብሔር ይባረክ። ስለዚህ የሚሻለን ይህ ትልቅ ነገር ነው። በዚህ ላይ ብዙ ብዙ መሄድ ይቻላል። እንግዲህ ጊዜው አይፈቅድልንም። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ቁጥር 7 ላይ ይህንኑ ነገር ነው የሚያጠናክረው። ወደ ትንሽ ከፍ ወዳለ ደረጃ ነው የሚያመጣው። ቻሌንጁ ይጨምራል፣ እየጨመረ ነው የሚመጣው። እንዴት መሰላችሁ? አሁን ቁጥር 7 እስኪ አንብቡት። ወዮ ለዓለም ስለ ማሰናከያ፣ ማሰናከያ ሳይመጣ አይቀርምና፣ ነገር ግን በእርሱ ጠንቅ ማሰናከያ ለሚመጣበት ለዚያ ሰው ወዮለት ይላል። እግዚአብሔር ይባረክ። በእርሱ ጠንቅ፣ ጠንቅ ነው የሚለው። ይሄ ሰውን የሚያሰናክል እኛንን መጽሐፉ ወንድም እከሌ፣ ሰዎችን የሚያሰናክል ወንድም እከሌ አይደለም የሚለው። ሰውን የምታሰናክል እህት እከሌ ሳይሆን የምትባለው፣ ሰዎችን እያሰናከለች፣ ወንድሞችን እህቶችን እያሰናከለ መሄድ የሚችለውን ሰው እኛ ዘማሪ ልንለው እንችላለን። እኛ ምንትስ ልንላት እንችላለን። እኛ ዘማሪ ነው፣ ምንድን ነው፣ አገልጋይ ነው፣ ምንድን whatever name ስጡ፣ እኛ ልንለው እንችላለን። መጽሐፉ ግን ሰዎችን በማሰናከል፣ በማሳዘን፣ ወንድሞችን በማሳዘን፣ እህቶችን በማሳዘን ምንም የማይመስለው ሰው ጠንቅ ነው የሚባለው። ጠንቅ፣ ጠንቅ ታውቃላችሁ? በጣም በጣም በቃ አጸያፊ ነገር ነው። መጽሐፍ ቅዱሳችን ጠንቅ ብሎ የሚገልጻቸው በጣም ከባባድ ነገሮች ሲሆኑ ነው። እንደ አሁን ለምሳሌ እንደ አለማመን፣ ለምሳሌ የዕብራውያን መጽሐፍ ላይ ሄዳችሁ ብታዩ በቃ ይሄ እግዚአብሔርን ያላመኑ ሰዎች፣ በእግዚአብሔር አሰራር የማያምኑ ሰዎች የሚሰጣቸው አገላለጽ ነው። ለምሳሌ ዕብራውያን ምዕራፍ 3ን ተመልከቱ ከቁጥር 16 ጀምሮ። በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? ሰምተው ያስመረሩት እነማን ነበሩ ይላል። ቁጥር 16 ላይ ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመት የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነርሱ አይደሉምን? ካልታዘዙም በቀር ወደ ዕረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ይላል። እነኚህ የማያምኑና እግዚአብሔር ወደ ተሰጠው ወደ ተስፋ ቃል እንዳይገቡ የተደረጉ ናቸው ጠንቅ የተባሉት። እነዚህንም አሁን ማቴዎስ ላይ ምን ነው ኢየሱስ ክርስቶስ የሚላቸው? ወንድሞችን የሚያሳዝኑ፣ እህቶችን የሚያሳዝኑ፣ እህቶችን በማሳዘን የምትባረኩ፣ ወንድሞችን በማሳዘን የሚባረኩ ሰዎች ልናዝንላቸው ይገባል። ምናልባት በፕሮግራማችን መጨረሻ ላይ እንጸልያለን። ምክንያቱም እነኚህ ሰዎች ጠንቅ ናቸው ብሎ መጽሐፍ ቅዱስ የሚገልጻቸው። ወንድሞችን የሚያሰናክሉ ወንድሞች፣ እህቶችን የሚያሰናክሉ እህቶች ሳይሆኑ የሚላቸው እነዚህ ጠንቅ ናቸው ነው የሚለው። እግዚአብሔር ይባረክ። ስለዚህ challenge ነው፣ challenge ነው። ለማንም ሰው ማሰናከያ እንዳንሆን ጥንቃቄ ማድረግ ያስፈልጋል። ጥንቃቄ ማድረግ ያስፈልጋል። እንዲያውም በሌላ ክፍል ላይ ደግሞ በጣም ከረከሰ አስተሳሰብ ጋራ እንትን ያደርገዋል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 7 ላይ ብትሄዱ እንዴት አድርጎ እንደሚጸየፈው ነው የምትመለከቱት። ይሄ ወንድሞችን በማሳዘን፣ እህቶችን በማሳዘን ምንም ስሜት የማይሰማቸው ሰዎች፣ አሳዝነኸኛል እንኳን ብለው የተነገር አሳዝነ አንድ ሰው አዝኛለሁ ካለ እኮ you might have reason፣ ግን አዝኜብሃለሁ ካለ ከዛ በኋላ ምን የሚቀጥለው step ምን? ይቅርታ ከጠየክ በኋላ ነው እንኳን ነገሩን ማስረዳት የሚያስፈልገው። በቃ ሰው ካዘነ አዝኗል። ካዘነብሽ አዝኖብሻል፣ ካዘነብኝ አዝኖብኛል። ስለዚህ ምንድነው next step? የማዘኛሽ ምክንያት ስላሆንኩኝ ይቅርታ፣ ይቅርታ። አሁን አንዳንድ ጊዜ simple ነገር ልንገራችሁ። አሁን እዚህ ፕሮግራም ላይ አንዳንድ ጊዜ መዝሙር ለመዘመር ተዘጋጅተው እያሉ እጃቸውን ሳናይ እንቀርና በቃ እንግዲህ ደህና ሁኑ፣ በሚቀጥለው ሳምንት እንገናኝ ብለን ድርግም እናደርገዋለን። ከዛ message ይመጣል። እኔ እኮ ለመዘመር ተዘጋጅቼ ነበር፣ ምን ነው ለእኔ ጊዜ መስጠት ያልተፈለገበት የሆነ specific reason አለ ይላሉ። አረ የለም፣ እሺ አሁን የለም reason ሊኖረን ይችላል፣ ስላላየን ነው ምናምን ማለት እንችላለን። ግን ከየት ነው መጀመሪያ ያለበት? ይቅርታ ይቅርታ፣ የማሳዘኛ ምክንያት ስለሆንን ይቅርታ። ግን የሆነው እንደዚህ ነው፣ እጁን አላየንም ነበረ። መጀመሪያ ምንም ይሁን ምን ሰው አዝኛለሁ ካለ ያንን ሀዘን የእኛን ማብራሪያ በመስጠት መጀመር የለበትም። የታመመ ሰው፣ ያዘነ ሰው፣ የተጎዳ ሰው መጥቶ የኔና የእናንተን ማብራሪያን እንዲሰማ ማድረግ የለብንም። አዘንክ በኔ? አዎ፣ okay፣ ይቅርታ ይቅርታ አድርግልኝ። ከዛ በኋላ ግን ነገር ግን እኔ ያሰብኩት በዚህ መንገድ ሆኖ ነው እንጂ አንተን ለማሳዘን ወይም አንቺን ለማሳዘን አይደለም። የተጎዳ ሰው መጥቶ እንዴት ታዝናለህ ብሎ የሚጨፈጭፍ እሱ ለመጨብጨብ የሚያስቡ ሰዎች አሉ። ጭራሽ ሰውየው አዝኖ በሀዘኑ ላይ እንደገና ሀዘን። ይሄ እንግዲህ በእንጨት ላይ ምንድነው በቁስል ላይ እንጨት ስደድበት አይነት ነገር የሚሆንበት ሁኔታ አለ እና እንደዛ መሆን የለበትም። Seriously ነው የሚያስበው ጌታ ኢየሱስ ይህንን ጉዳይ እንዴት አድርጎ ያስበዋል? ጠንቅ ነው ብሎ ካለው እንዴት አድርጎ ቆሻሻ እንደሚያደርገው ተመልከቱ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ ልውሰዳችሁ። ስለ ጻፋችሁልኝስ ነገር ከሴት ጋር አለመገናኘት መልካም ነው። ከሴት ጋር አለመገናኘት ለሰው መልካም ነው። እንግዲህ ይሄ ማለት መጽሐፍ ቅዱስ አንዳንድ ሰዎች ከሴት ጋር በቃ ሴት የሚባል ነገር ድራሻቸው ማጥፋት አለብን ማለት ነው። አይደለም፣ እንደዛ አይደለም። ስለ ጻፋችሁልኝ ነገር ነው ያለው። እግዚአብሔር ይባረክ። ምንድን ነው የተጻፈለት? የተጻፈለት ነገር ምንድን ነው? በቆሮንቶስ ቤተክርስቲያን ምንድን ነው የአባቱን ሚስት ያገባ ተገኝቶ ነው። ስለዚህ ያ ትክክል አይደለም ነው ያንን ለማለት የመጣ ነው። ስለ ጻፋችሁልኝ ነገር ያንን ጽፈውለት ስለነበረ ነው። እግዚአብሔር የተባረከ ይሁን። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዱም ደግሞ ለራሷ ባል ይኑራታል። ስለ ዝሙት ጠንቅ ነው የሚለው። Look this። ወንድሞችን የሚያሳዝኑ እህቶችን በማሳዘን የሚባረኩ ሰዎች እንደ ዝሙት ጠንቅ ነው ጠንቅ ጠንቅ ብሎ ልክ ዝሙትን ጠንቅ እንደሚለው ወንድሞችን የሚያሳዝኑ እህቶችን በማሳዘን የሚባረኩ ወይም የሚደሰቱ ሰዎች ካሉ እንደ ጠንቅ ነው መጽሐፍ ቅዱስ የሚያስባቸው፣ እንደ ክርስቲያን አይደለም የሚያስባቸው። አደገኛ ነገር ነው። አደገኛ ነገር ነው። ጠንቅ ብሎ ነው የሚያሳያቸው። ብዙ ነው መጽሐፍ ቅዱስ ጠንቅ የሚላቸው፣ እየፈለጋችሁ ማየት ትችላላችሁ። ጌታ ኢየሱስ ክርስቶስ ይባረክ። ሁሉንም እዚህ ጋር ለመዘርዘር ያስቸግራል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን እና በሌላ ጊዜ በሰፊው ልናየው እንችላለን። ግን እንደዚህ ደረጃ ድረስ የሚያሳይ በዚህ ደረጃ የሚታሰብ ስለሆነ እንደ ጠንቅ እንዳንታሰብ፣ ክርስቲያን ነን ብለን እኛ ሃሌሉያ ሃሌሉያ ያልን ዘፍ ዘፍ ስል እኔም ሰባኪ ነኝ ብዬ ዘፍ ዘፍ ስል ለካ ሰማይ የሚያቀኝ እኔን እንደ ጠንቅ ነው። A choir ነኝ፣ B choir ነኝ፣ እናቶች ነኝ፣ አባቶች ነኝ ምናምን እያላችሁ ተፍ ተፍ ስትሉ ግን መጽሐፍ ቅዱስ የሚያውቃችሁ ሰማይ የሚያውቀን መላእክት የሚያውቁን ወንድም ጠንቅ እና እህት ጠንቅ። ለምን እህቶችን በማሳዘን ወንድሞችን በማሳዘን ምንም የማይመስለኝ አዘንክ የራሱ ጉዳይ። በአንቺ ምክንያት ከመጣ ይምጣ፣ ካልመጣ የራሱን ነፍስ ማዳን አለበት ሰው። ይህን ነፍሴን ነው የምጠይቀው። እኔ ነፍሴን ነው፣ እሱም የነፍሱን ነው። በኢየሱስ ካመነ ምን ለምን በኢየሱስ አምኗል አይደለም እንዴ? ኢየሱስን ብሎ አይደለም እንዴ church የመጣው እኔም ብሎ ነው እንዴ ምናምን እያለ እያለ የምክንያቶቻችንን የምናበዛ ሰዎች ጠንቅ መሆናችንን ስላላወቅን ነው። እግዚአብሔር ይባረክ። ስለዚህ አሁን እኔ ምን እባላለሁ ማለት ነው? ወንድሞችን እያሳዘንኩኝ እህቶችን whatever reason ሊሆን ይችላል እያሳዘንን ምኖር ሰው ስሆን ምን እባላለሁ እኔ? እናንተ ወንድም በረከት ትሉኛላችሁ እንጂ ሰማይ የሚያቀኝ ወንድም ጠንቅ ብሎ ነው የሚያቀኝ። ይሄ ነው። ወንድሞችን እያሳዘንኩ ሳላውቅ ላሳዝን እችላለሁ። ግን ካሳዘንኩ ማዘኑን ሰው ከነገረኝ በኋላ ሰዎች ማዘናቸው ካልተሰማኝና ያን ያዘኑበትን ሀዘን በይቅርታ ማበስ ፈቃደኛ ካልሆንኩኝ ሰማይ የሚያቀኝ ወንድም በረከት ብሎ ሳይሆን ወንድም ጠንቅ ብሎ ነው የሚያቀኝ። እንዲህ ነው ሊገባን የሚገባው። የተጻፈው እንደሱ ነው። Challenge የሚያደርግ ነው ያልኳችሁ ለዛ በጣም challenge የሚያደርግ ክፍል ነው ይሄ።
እግዚአብሔር ይባረክ። ሌሎችም ብዙ challenge የሚያደርጉ ነገሮችን እስከዛሬ እያየን መተናል። ግን ጠንቅ ብሎ ጠንቅ መሆኔን የሚነግረኝ ክፍል አላየውም እስካሁን። Challenge ስንት ወንድም ጠንቆች ይኖሩ ይሆን? ስንት ወንድም እህት ጠንቆች ይኖሩ ይሆን? ዝም ብሎ ተፍ ተፍ እያሉ ያችንም ያሳዘኑ፣ ያንንም እያሳዘኑ፣ ያኛውንም ያሳዘኑ፣ ምንም የማይመስላቸው። Pain እኮ አለው፣ pain አለው፣ ህመም አለው። በዋጋ የተገዛለት ሰው ነው የሚያመው። በአንቺ ይቅርታ የሚፈወስ ከሆነ፣ በአንተ ይቅርታ የሚፈወስ ከሆነ ምን አለበት? የተኛው ክብር እንዳይነካ ነው አንተ ይቅርታ ማትጠይቀው? የተኛው ክብር እንዳይነካ ነው አንቺ ይቅርታ ማትጠይቀው? የተኛው ክብሬ እንዳይነካ ነው እኔ ይቅርታ ማልጠይቀው? እሱ ከሰማይ ወርዶ በእኛ ፋንታ ዝቅ ብሎ ራሱን ያዋረደ አምላክ እያመለክን እኛ ምን ስለሆንን ነው አሁን ዝቅ ማለት የሚከብደን? እሱ ወርዶ ግርግም ማደር ካልከበደው እኔና እናንተ ይህ በጣም የሚያደርግ ነገር ነውና ጌታ ኢየሱስ ክርስቶስ እኔንም እናንተንም ይርዳን። በዚህ ነገር አደገኛ ነገር ነው። ስማችን እንዳይቀየር ወንድም ጠንቅና እህት ጠንቅ የሚል ስያሜ ሰማይ ሳይሰጠን በፊት እዚህ ምድር ላይ የማያውቀን ሰው ምንም ሊለን ይችላል። ሰማይ ግን ወንድሞችን በማሰናከል እህቶችን በማሰናከል የምንታወቅ ከሆነ ሰማይ ጠንቅ ብሎ እንደሚያቀን ማወቅ አለብን። ጌታ ኢየሱስ ክርስቶስ ይባረክ። በእርሱ ጠንቅ ማሰናከያ ለሚያመጣበት ለዚያ ሰው ወዮለት ይላል። እግዚአብሔር የተባረከ ይሁን። በጣም አደገኛ ነገር ነውና በዚህ ነገር ለራሳችንም መጸለይ አለብን። በዚህ ወንድሞችን እህቶችን የሚያሳዝኑ ሰዎችን ደግሞ እግዚአብሔር ልብ እንዲሰጣቸው፣ የሚራራ ልብ እንዲሰጣቸው፣ ይሄን ምን ያክል አደገኛ ነገር በሕይወታቸው ላይ ተሸክመው ሊዞሩ እንደሚችሉ እግዚአብሔር ልብም መንፈስም እንዲሰጣቸው እንጸልያለን። ለእኛም እንጸልያለን። እዚህ ኢየሱስ ክርስቶስ ይባረክ። ቢያንስ እዚህ ያለነው ሰዎች በዚህ ጉዳይ ላይ የተፈወስን መሆን አለብን። ኢየሱስ ክርስቶስ ጨክናችሁ ጨክናችሁ እግዚአብሔር ይመስገን የተፈወስን እንድንሆን እግዚአብሔር ይርዳን። እኔም የተፈወስኩ እንድሆን እግዚአብሔር ይርዳኝ። ምክንያቱም እንደዚህ አሳምሬ እንደተናገርኳት አሳምሬ ይችን ነገር ደግሞ እንድኖራት ኢየሱስ ክርስቶስ ይባረክ። ይህን ልብ በትክክል እንዲያመጣ መጸለይ ያለብን እላለሁ። እግዚአብሔር የተባረከ ይሁን። እዚህ ጋር ልተወው ይሄ ነገር። እግዚአብሔር ይመስገን። እግዚአብሔር ይርዳን ሁላችንን። ከዛ ከቁጥር 8 ጀምሮ ያለው ሐሳብ አንዳንዶቻችሁ ነካክታችሁታል። እጅህ ወይም እግርህ ብታሰናክልህ ቆርጠህ ከአንተ ጣላት። ሁለት እጅ ወይም ሁለት እግር ኖሮህ ወደ ዘላለም እሳት ከምትጣል ይልቅ አንካሳ ወይም ጉንዱሽ ሆነህ ወደ ሕይወት መግባት ይሻልሃል። ዓይንህ ብታሰናክልህ አውጥተህ ካንተ ጣላት። ሁለት ዓይን ኖሮ ወደ ገሃነም እሳት ከምትጣል ይልቅ አንዲት ዓይን ኖራህ ወደ ሕይወት መግባት ይሻልሃል ይላል። እግዚአብሔር የተባረከ ይሁን። ይሄ ሐሳብ ምናልባት ታስታውሱ ከሆነ ማቴዎስ ወንጌል ምዕራፍ 5 ላይ ተገልጿል። ይሄው ሐሳብ እግዚአብሔር ይመስገን ተመሳሳይ ሐሳብ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 28 ላይ እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ቀኝ ዓይንህ ብታሰናክልህ አውጥተህ ካንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንዱ ቢጠፋ ይሻልሃልና። ቀኝ እጅህም ብታሰናክልህ ቆርጠህ ካንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላትህ አንድ ቢጠፋ ይሻላል ይላል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እግዚአብሔር እናመሰግናለን። ስለዚህ እዚህ አካባቢ እዚህ ላይ ምንድን ነው የሚለው? እንግዲህ አውጥተህ የሚለው ቃል አለ። ኢየሱስ ይመስገን። ብታሰናክልህ የሚለው ቃል አለ። ያሰናከለን ዓይንና እጅ ነው። ያሰናከለንን ዓይንና እጅ ነው ማስወገድ ያለብን ማለት ነው። እግዚአብሔር ይባረክ። ያሰናከለን ብታሰናክል እጅ ብታሰናክል እጅ፣ ዓይን ቢያሰናክል ዓይን ይላል። ስለዚህ ያሰናከለንን ዓይንና እጅ ነው ማስወገድ ያለብን።
ያሰናከለን ዓይን ደግሞ የሚታየው ዓይን ሳይሆን የማይታየው ነው። ስለዚህ ማስወገድ ያለብን የማይታየውን ዓይንና እጅ ነው ማለት ነው። እግዚአብሔር የተባረከ ይሁን። ሰው የሚያሰናክለው የሚታየው እጅና የሚታየው ዓይን አይደለም፣ የሚታየው እግር አይደለም። እግር ቢያሰናክልህ ይላል። እግዚአብሔር የተመሰገነ ይሁን። እጅ ቢያሰናክልህ ይላል። እጅ በራሱ የሚንቀሳቀስ ነገር፣ በራሱ የሚታዘዝ ነገር አይደለም። ኢየሱስ ክርስቶስ ይመስገን። እጅን የሚያዝ ሌላ ነገር አለ፣ የማይታይ አለ። ያ ነው የሚያሰናክለን። ኢየሱስ ይባረክ። ስለዚህ መቆረጥ ያለበትም እሱ ነው። መጽሐፍ ቅዱስ ምን ይላል? የሚያውኳችሁ ይቆረጡ ይላል። ኢየሱስ ክርስቶስ ይመስገን። ይህንኑ ክፍል ትንሽ ለማጥናት ሞክሬ ይሄኛው ምን ይለዋል? የሚያሰናክል የሚለውን ቃል ኤኮፖቶ ይለዋል። ኢየሱስ ይባረክ። ምንድን ነው ይሄ? የ metaphor ነው ይለዋል። Metaphor to cut off occasion፣ ስራን መቁረጥ ነው ነው የሚለው። Physical ነገርን ሳይሆን ያንን የሚሰራውን ነገር መቁረጥ ነው ነው የሚለው። እግዚአብሔር ይመስገን። Metaphor ነው ይለዋል። የጌታ ኢየሱስ ክርስቶስ ይባረክ። ሌላኛውን ደግሞ አውጥተህ የሚለውን ደግሞ ኤክሴሮ ይለዋል። እግዚአብሔር ይመስገን። ያ ደግሞ rescue አድርገው ማለት ነው። ኢየሱስ ክርስቶስ ይባረክ። አውጥተህ የሚለው ማውጣት ማለት እንዲህ ማውለቅ ሳይሆን rescue ማድረግ ማለት ነው። ከዛ ነገር፣ ከዛ ሐሳብ፣ ከዛ አሰራር አውጣው ማለት ነው እንጂ እንደዚህ ንቅል አድርገው ማለት አይደለም። ኤክሴሮ ነው። ኢየሱስ ክርስቶስ ይባረክ። የግሪኩ ቃል ነው እንደዛ የሚለው ማለት ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ስለዚህ ከዛ ነፃ ማውጣት ይቻላል። ከዛ ነፃ ማውጣት ይቻላል። እጃችንን ነፃ ማውጣት ይቻላል። ዓይናችንን ነፃ ማውጣት ይቻላል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ነፃ የሚያወጣ ደግሞ የጌታ የኢየሱስ ክርስቶስ መንፈስ አለ። የጌታ የኢየሱስ ክርስቶስ ደም አለ። የእግዚአብሔር ቃል አለ። ውስጣችን ገብቶ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ወግቶ፣ ኢየሱስ ይመስገን፣ የሚቆረጠውን ቆርጦ የማውጣት የሚችል የእግዚአብሔር ቃል አለ። ኢየሱስ ይባረክ። ሰይፍ ነው ብሏል፣ ይቆርጣል። እግዚአብሔር ይባረክ። ሁለት አፍ ካለው ሰይፍ ይልቅ የተሳለ ስለሆነ እዛ ውስጥ ድረስ ገብቶ ቆራርጦ መውጣት የሚችል፣ ኢየሱስ ይባረክ፣ scientific የሆነ ነገር የለም። የእግዚአብሔር ቃል ግን ይህን ይችላል። ይህን ይችላል። ስማችን ሳይቀየር፣ ወንድም ጠንቅ ሳንባል፣ እህት ጠንቅ ሳንባል፣ አቤት ጌታ ኢየሱስ ክርስቶስ ሆይ፣ እግዚአብሔር ይርዳን። I hope ይህንን የምትረሱ ሰዎች አትኖሩም ብዬ ተስፋ አደርጋለሁ። ኢየሱስ ይመስገን። ያሳዘነ አዘንኩ የሚል ሰው ሲመጣ መጀመሪያ አእምሯቸው ላይ መምጣት ያለበት ምንድን ነው? አሁን እኮ ይሄን ያሳዘንኩትን ሰው ይቅርታ ካልጠየቅኩኝ፣ ኢየሱስ ክርስቶስ ይባረክ፣ ስሜ እህት ጠንቅ ይባላል፣ ስሜ ወንድም ጠንቅ ይባላል። እኔም እንደዛው አዝኛለሁ ብሎ የሚለኝ ሰው ብቅ ሲል ያን ያዘነብኝን ሰው በይቅርታ ማከም ካልቻልኩኝ ወንድም ጠንቅ እባላለሁ ማለት ነው። እግዚአብሔር ይባረክ። ወንድምም እባል አይመስለኝም። ምክንያቱም መጽሐፉ የሚለው ወንድም ጠንቅ ይባላልም አይልም፣ ጠንቅ ነው የሚለው። ስለዚህ የተኛውም እንትን የለብንም፣ ጠንቅ ነው የምንባለው እና ይህንን ማሰብ አለብን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በሕይወታችንም ደግሞ ያለውን ያሰናከለንን፣ ለሚያሰናክለን ነገር occasion action ማለት ነው። Action ኑ መቆረጥ አለበት ማለት ነው ብያቸዋለሁ። ጌታ ኢየሱስ ክርስቶስ ይባረክ። ያንን ሀሳብ በማቴዎስ ወንጌል ላይም ምዕራፍ 5 ላይም ታገኛላችሁ። የቃሉ መሰረት ኤኮፕቶ የሚባለው፣ ኢየሱስ ይባረክ፣ የማሰናከል ለሚለው የተሰጠ ነው። ደግሞ አውጥተህ ለሚለው ደግሞ ኤክሴሮ የሚል ቃል ነው ያለው። Rescue ማድረግ ነው ወይም ደግሞ deliverance ነው ይላል። Deliver አውጣው ማለት deliver አድርገው ወይም ደግሞ rescue አድርገው የሚል የግሪክ ትርጉም ነው ያለው እና እግዚአብሔር ይባረክ። እጃችሁን የ physical መስሏችሁ ይህን ስትከረታትፉ እንዳትገኙ ጥንቃቄ ያስፈልጋል። ምክንያቱም አንድ ታሪክ ሰምቻለሁ። Church አንዱ ነግሬያችሁ እንደሆነ አላውቅም እና church ሄዶ መጥቶ ነው እና እንጨት አልፈልጥም አለ አሉ አንድ ቀን። ኧረ ለምንድን ነው ማትፈልጠው ሲባል church ሄጄ ስለመጣሁ ነው ይላል። እና church ሄደህ መምጣት እንጨት አትፍለጥ ይልሃል ብሎ ሲባል አዎ የዛሬ church እንደዛ ነው ብሎ ይላል ማለት ነው። ምን ሆነ ነው ተብሎ ሲጠየቅ church ለካ እንትን ነበር፣ የሰርግ ፕሮግራም ነበር እና እዛ የሰርጉ ፕሮግራም ላይ እግዚአብሔር ያጣመረውን ሰው አይለየው ብሎ ሲሰበክ ሰምቷል። እግዚአብሔር ያጣመረውን ሰው አይለየው። ስለዚህ ይህንን እንጨት እግዚአብሔር ነው ያጣመረው፣ እኔ በመጥረቢያ ስለየው እንዴት ትክክል ይሆናል ብሎ እንጨት አልፈልጥም ማለት እግዚአብሔር ያጣመረውን ሰው አይለየው ማለት እንጨት አትፍለጥ ማለት ነው ብሎ ተርጉሞ ማለት ነው። ስለዚህ ይህንንም እግዚአብሔር ይመስገን መንፈሳዊ ትርጉም metaphor መሆኑን ያላወቀ ሰው እጅ ያሰናከለኝ ብሎ እጁን ከእጅ የሚመጣ ከእግር የሚመጣ ነገር የለም፣ ከእጅ የሚመጣ ነገር የለም። ኢየሱስ ይባረክ። ከሀሳብ ነው የሚመጣው። እጅ አይደለም የሚያስበው፣ እግር አይደለም የሚያስበው። ኢየሱስ ይባረክ። ስለዚህ ሀሳባችን የውስጥ ስለሆነ ከውስጥ ነው መቆረጥ ያለበት። ኢየሱስ ይባረክ። ያሳሳተን ነገር ነው መቆረጥ ያለበት። ያ ያሳሳተን ደግሞ በውስጥ ነው ያለው። ኢየሱስ ክርስቶስ የተባረከ ይሁን እና ይህንን ነገር እንግዲህ ማስተዋል ያስፈልጋል እላችሁ ብዬ ነው። እንግዲህ ለማሳጠር ቶሎ ብዬ ቁጥር 10 ጋር ልሂድላችሁ። ቁጥር 10 ላይ ሄዳችሁ ደግሞ ስትመለከቱ ምን ይላል? ከእነዚህ ከተናናሾቹ አንዱን እንዳትንቁ አለ። ቅድም እንዳታሰናክሉ ነው። አሁን ደግሞ ይሄ ነገር በጣም እየጠበቀ እየጠበቀ ነው የሚመጣው፣ እየጠበቀ ነው የሚመጣው እና እግዚአብሔር ይባረክ። ግን የሚጠቅመን ነገር ነው ብዬ አስባለሁ እኔ። ከእነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ። እግዚአብሔር ይመስገን። ንቀት በጣም አደገኛ ነገር። ከእነዚህ ነው የሚለው። ከእነዚህ ከማን? በኢየሱስ ከሚያምኑት። በኢየሱስ የሚያምን value አለው። ኢየሱስ ክርስቶስ በሱ ላመኑ ሰዎች የሚሰጠው value በጣም ትልቅ ነው። በሌላ ቦታ ያሉትን ብትንቁ ማለቴ አይደለም። ግን በዚህ ክፍል መሰረት ግን ኢየሱስ ክርስቶስ በሱ ለሚያምኑት የሚሰጠው high regard አለ። እነሱን ስንንቅበት አይወድም። ጌታ ኢየሱስ ይባረክ። ምናልባት በብዙ ነገር ይሄ ነገር ልታስቡት ትችላላችሁ። ምክንያቱም ኢየሱስ ክርስቶስ አንድ ጊዜ ደቀ መዛሙርት ታስታውሱ ከሆነ ሳኦል ደቀ መዛሙርቱን እያሳደደ በነበረ ጊዜ የተናገረው ቃል አለ። አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ ያለው። ደቀ መዛሙርቱን መንካት ማለት እኔን የተነካሁት ብሎ ነው የሚያስበው። በዛ ደረጃ ነው የሚታሰበው። ሰማይ የሚያስበው እንደዛ ነው። ስለዚህ ወንድሞችን እህቶችን ስንንቅበት ዘምራችሁ ዘምራችሁ እህቶችን ስትንቁ ወንድሞችን ስንንቆ አሁን ሰው የናቅን ነው የሚመስለን እንጂ በተዘዋዋሪ ኢየሱስን ነው የናቅነው። ደቀ መዛሙርቱን ሲያሳድዱ እኔን ያሳደዳችሁኝ ካለ ደቀ መዛሙርቱን ስንንቅበት ኢየሱስን ነው የናቅነው። ዋጋ የከፈለላቸው ክብሩን ጥሎ የመጣላቸውን ራሱን አሳልፎ በመስቀል የሰጠላቸውን ልጆቹን ስንንቅበት እነ ከሌ ናቃችሁ ብሎ አይደለም ሰማይ የሚመዘግበው፣ ኢየሱስን ናቃችሁ ብሎ ነው የሚመዘግበው። ኢየሱስ ይባረክ። እና ጠብር ግፍ እስክትሉ የምትዘምሩ ሰዎች፣ ጠብር ግፍ እስክትሉ ጸሎት የምትጸልዩ፣ ሌላ ሌላም ነገር በቃ በአገልግሎት በምን ሁሉ እንትን የምትሉ እኔንም ጨምሮ ማለት ነው። ለወንድሞችና ለእህቶች ያለን ቦታ ወሳኝነት አለው። ያን ሁሉ ነገር ገደል ይዞት ነው የሚገባው። እግዚአብሔር ይባረክ። ስለዚህ የምናደርገው ነገር በሙሉ እህቶችን በሚያከብር ወንድሞችን በሚያከብር መልኩ መሆኑ በጣም ወሳኝ ነገር ነው። አለበለዚያ ቅድም ነግሮናል፣ ጠንቅ ሆነን የምናገለግለው አገልግሎት ምን ዋጋ አለው? ስለዚህ ክብር መስጠት አለብን። እንዲያውም መጽሐፍ ቅዱስ ምን ይላቸዋል? መላእክቶቻቸው በሰማይ ዘወትር የአባቴን ፊት ያያሉ አለ። ስለዚህ እያንዳንዱ በኢየሱስ ክርስቶስ የሚያምኑ ሰዎች መልአክ አላቸው ነው የሚለው መጽሐፍ ቅዱስ። እያንዳንዳቸው መልአክ አላቸው። እንግዲህ በእግዚአብሔር ቃል መሰረት እንደሱ ነው። አንዴ ጴጥሮስ በታሰረ ጊዜ ደቀ መዛሙርቱ ይጸልዩ ነበር። ሐዋርያት ሥራ ምዕራፍ 12 ላይ ታሪኩን የምታውቁ ሰዎች እየጸለዩ እያለ እየጸለዩ እኮ ነው፣ እየጸለዩ ነው። ጌታ ኢየሱስ እንዲፈታው ከዛ እንዲያስፈታው እየጸለዩ እያለ አላመኑም። ይጸልያሉ እንጂ አላመኑም። ማለት እንደዚህ በቅጽበት ቁጭ እንደሚያደርግላቸው አላመኑም። እና ድንገት በሩ ተንኳኳ። መልአኩ ሄዶ ጴጥሮስ ካለበት ቦታ አስፈትቶት ይዞት መጥቶ ጸሎት የሚጸልዩበት በር ላይ ቀጥ አድርጎላቸው ከዛ ሲያንኳኳ እዛ የነበረች ሰራተኛ ትመጣና በሩን ከፈት አድርጋ ታያለች። ስታይ ጴጥሮስ ነው።
ሮጣ መጣ፣ ጴጥሮስ መጥቷል አለች። ኧረ እባክሽን ምን ሆነሻል? እንዴት ሆኖ ነው ጴጥሮስ የሚመጣው? እሱ እኮ ታስሮ እዛ ነው ያለው አሉ። እንዴ ተፈታ እያልኩ እየጸለያችሁ አልነበረም እንዴ? ረስተውታል። በቃ ፍታው እያሉ እየጸለዩ መሆናቸውን ረስተው እነሱ ጭራሽ ቤታቸው በራቸው ላይ የቆመውን ሰውዬ መቀበል አቃታቸው። ከዛ መካከል አንድ የተነገረው ነገር ምንድን ነው? መልአኩን አይተሽ ይሆናል አላት ይላል። ኢየሱስ ይባረክ። ስለዚህ ጴጥሮስ መልአክ እንዳለው ያውቃሉ እና የጴጥሮስን መልአክ እንጂ ያየሽው ጴጥሮስን አላየሽም የሚል ክርክር ተነስቶ እንደነበረ ታያላችሁ። እና ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ ስናሰናክለው እዚህ በምድር ያለውን እህታችንን ስናሳዝን፣ ወንድማችንን ስናሳዝን ይሄንን ጉዳይ እዚህ እናንተ የፈለጋችሁትን ብታደርጉ ይህን ለእያንዳንዱ የተመደቡ መላእክት ደግሞ በሰማይ ጉዳዩን ይዘውታል ነው የሚለው፣ ያ ያሉ ነው የሚለው። እግዚአብሔር ይባረክ። ስለዚህ በጣም seriously ልናየው የሚገባ ጉዳይ መሆኑን ይጠቁማቸዋል። ኢየሱስ ይባረክ። ንቀት ከምንድን ነው የሚመጣው? ንቀት ከምንድን ነው የሚመጣው? ኢየሱስ ይመስገን። መጽሐፍ ቅዱሳችንን ትንሽ ነገር ልበላችሁ እዚህ ላይ ጥሩ ነው። እዚህ ጋር አንዳንድ ጊዜ የሚበላሹ ነገሮች ስላሉ እግዚአብሔር ይርዳን እኔንም እናንተንም። ኢዮብ ላይ ልውሰዳችሁ። ኢዮብ 36 ቁጥር 5 ላይ፣ ኢዮብ 36 ላይ እግዚአብሔር ይባረክ። ከአንድ ልጀምረው ሐሳቡ። ኤሊሁም ደግሞ መለሰ እንዲህም አለ፣ ገና ስለ እግዚአብሔር የሚነገር አለኝና ጥቂት ቆየኝ፣ እኔም አስታውቅሃለሁ። እውቀቴን ከሩቅ አመጣለሁ፣ ፈጣሪዬም ጻድቅ ነው እላለሁ። ቃሌ በእውነት ያለ ሐሰት ነው፣ በእውቀትም ፍጹም የሆነ ነገር ካንተ ጋር አለ። እነሆ እግዚአብሔር ኃያል ነው፣ ማንንም አይንቅም፣ እርሱም በማስተዋል ብርታት ኃያል ነው ይላል። እግዚአብሔር ይባረክ። እግዚአብሔር ኃያል ነው፣ ማንንም አይንቅም። እንግዲህ አስቡት፣ ይሄ ሰው የሚንቅ ሰው ከእግዚአብሔርም በላይ ነኝ እያለ ማለት ነው። እግዚአብሔር እንኳን በእግዚአብሔርነቱ ሁሉን የሚችል አምላክ፣ ሁሉን የሚያውቅ አምላክ፣ እኛ ከምናውቀው ይልቅ የማናውቀው ነገር ብዙ ነው። ትንሽ አሁን ትንሽ አለፍ እየተባለ አንዳንድ ነገሮች ብንጠየቅ የማናውቃቸው ማት ናቸው በዚህ ምድር። የመጨረሻ አውቋል ብላችሁ የምትሉት ሰውዬ የማያውቀው ነገር በጣም ብዙ ነው። እግዚአብሔር ይመስገን። የማናውቀው ነገር ብዙ የሆንን ሰዎች እንዴት አድርገን ነው በመናቅ ውስጥ ልንባረክ የምንችለው? ሁሉን የሚችል እግዚአብሔር ማንንም አይንቅም እየተባለ እሱ ማንንም ካልናቀ እኔ እናንተ የምንንቀው አንድ ሰው እንዴት ሊኖር ይችላል? እንዴት አንድ ሰው ይፈቀዳል? እግዚአብሔር ማንንም አይንቅም እያለ ሁሉን እያወቀ ሁሉን እየቻለ የሚታዩትን እና የማይታዩትን ዙፋናትን፣ ጌትነትን፣ አለቅነትን፣ ስልጣናትን በሰማይና በምድር ያሉትን ሁሉ የፈጠረ ጌታ ማንንም አይንቅም ተብሎ እየተጻፈ እስኪ አስቡት። አሁን እኔ ማን ሆኜ ነው ማንንም ንቀው? ምን የተኛው ከእግዚአብሔር ጋር ስታስተያዩት የቱ ጋር እንደርሳለን? የተኛው ጋር እንደርሳለን? እቺ ድፍን ብትል ተንፈራፍረን ምን አንድ ደቂቃ እኮ ነው። ከአንድ ደቂቃ በኋላ እኮ የለንም እኮ። እዚች ጋር እቺ ብትያዝ በቃ አለቀ። ግን እስትንፋሳችን እስካለች ድረስ የሚያደርገን ነገር ጉድ ነው፣ ጉድ ነው መቼም። እግዚአብሔር ይባረክ። እና ይሄ ክፍል በጣም በጣም strictly ወንድሞቻችን እህቶቻችንን በጣም እንድናከብር፣ በጣም እንድንጠነቀቅ፣ ማንንም የምናሰናክል እንዳንሆን ኢየሱስ ክርስቶስ ይባረክ። ሳናውቅ እንኳን የጎዳነው ሰው ብንኖር ቶሎ ብለን በይቅርታ ማለፍ እንዳለብን በጣም በጣም አጠንክሮ እንትን የሚል ነገር ነው እና እግዚአብሔር እንዲረዳን ያስፈልጋል። እንደው ለወንድሞቻችን ያለን ክብር ከዛሬዋ ቀን ጀምሮ ትንሽ ለየት ያለ ነገር እንዲሆን፣ ለእህቶቻችን ያለን ክብር ለየት ያለ እንዲሆን እኔ አበረታታችኋለሁ። እንጸልያለን ወደ በኋላ ላይ። ኢየሱስ ይባረክ። እኔም ለእናንተ ጸልያለሁ፣ እናንተም ለእኔ ትጸልያላችሁ። በዓለም ላሉ ወንድሞች እህቶች ሁሉ እንጸልያለን። ኢየሱስ ይባረክ። ጠንቅ የሚባል ሰው እንዳይኖር፣ ወንድም ጠንቅ የሚባል ጠንቅ የሚባል እስከማይኖር ድረስ እግዚአብሔር እንዲረዳን፣ ይህ ርዕስ እስካለ ድረስ ዝም ብለን እንዳናልፈው እግዚአብሔር ይባረክ። በጸሎት መንፈስ በደንብ አድርገን እናየዋለን። ኢየሱስ ይባረክ። ሌላው ሰው መናቅ ሲያምርህ፣ መናቅ ያማረ ለታ አንድ የሚናቅ ነገር ልስጣችሁ፣ እህቶችም ካላችሁ እንዲሁም እኔም ሰጥቼዋለሁ ለራሴ፣ ለእናንተም አብረን እስቲ አብረን እንስጠው፣ ለእኔም እንስጠው፣ ለእናንተም ልስጣችሁ። መናቅ ሲያምራችሁ የምትንቁት ነገር ማለት ነው። እንደው በቃ እንደው ካልናቃችሁ በስተቀር ምንም እንደው አለ አይደለም። አንድ ጊዜ በልታ በልታ የተቸገረች አህያ ጅብ ያለበት ሰፈር ሄዳ ተኝተው ባሉበት አናፊ ብሎኛል ብላለች። እና ኧረ እባክሽ እዚህ ጋር ጅብ አለ፣ በኋላ ችግር ነው ሲባል እኔ እንጃ ብቻ አናፊ አናፊ እያለኝ ነው ብላ በኋላ አናፍታ ጅቡ ያለችበትን ቦታ አውቆ መጥቶ በላት የሚባል አባባል ሰምቻለሁ። እና እንዲሁ አንዳንድ ጊዜ በቃ ካልና ጌታ እንትን ይለኛል አለ ናቂ ናቂ ይለኛል። እንደዚህ የሚያስቸግርህ ካለህ ኢየሱስ ይባረክ። አንድ ቆንጆ የምትንቁት ነገር ላቀብላችሁ። ኢዮብ 42 ቁጥር 1 ላይ ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቁ። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላቀውን ድንቅ ነገር ተናግሬአለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለው፣ አንተም ተናገረኝ። መስማትንስ በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየች። ስለዚህ ቁጥር 6 ላይ አቤት አቤት ጌታ ኢየሱስ ክርስቶስ፣ ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ ይላል። ማንን እንቃለሁ አለ? ራሴን። ስለዚህ መናቅ ሲያምርህ ሲያምርህ ራስን ምን አይነት ሰው ነኝ እኔ አሁን ይሄ መዳን ይገባኛል ብለህ ራስህን እኔ አሁን እንደው ይሄ የሚገባኝ ነኝ ጌታ ኢየሱስ። ሐዋርያ ጳውሎስ ምን ይላል መሰለህ? እኔ ጭንጋፍ ይላል። እኔ እንደ ጭንጋፍ የሆንኩኝ ይላል ራሱ። አብርሃምን ስታዩት ደግሞ እኔ አፈርና አመድ ስሆን ካማረህ እንደሱ ነው እንግዲህ የሚደረገው። አሁን ሰዎች እኮ ይሳደባሉ እኮ እንደዛ እያሉ ሰውን ይሳደባሉ። አንተ አመዳም፣ አንቺ አመዳም እንደሚለው እኔ ራሴ አመዳም አለ አብርሃም። እንደሱ ነው ያለው። እኔ አፈርና አመድ ስሆን ከአንተ ከጌታዬ ጋር መነጋገር አንድ ጊዜ ጀመርኳል። እኔ ነኝ ራሴ ነኝ አመዳም፣ ማንም አይደለም። ወደ ሌላ ሰው ሳይሆን እኔ አመድና አፈር ነኝ፣ እኔ ጭንጋፍ ነኝ፣ ከኃጢአተኞች ዋና እኔ ነኝ እኮ የሚለው እየጠነቆለ ወይኔ ጌታ ኢየሱስ እሷ የሰራችው ስራ ኧረ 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 ጌታ እኔ ማንም እንዳይሰማው እንደዛ አይደለም። ዋናው እኔ ነኝ ያለው ሐዋርያ ጳውሎስ። ሲገባ ራስህን ነው የምትንቀው። ሌላውን ለመናቅ ሳይሆን የሚያስኬድ እድገት ካለ እየገባ ሲመጣ በተለይ መንፈሳዊ የሆንክ ሲመስልህ ራስህን እየናክ ነው የምትመጣው እንጂ ሌላውን በመናቅ ኢሳያስን ተመልከቱት ምን እንዳለ። የሰራዊትን ጌታ ንጉሱን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። ከዛ ምን ተፈጠረ? ኢየሱስ ይመስገን። ዓይኖቼ የሰራዊትን ጌታ ንጉሱን አይቻለሁና ጠፍቻለሁና ወዮልኝ አሉ። እኔ ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሱን አይተዋልና ጠፍቻለሁና ወዮልኝ አልኳል። ከንፈሮቼ የረከሱብኝ ሰው ነኝ ብሎ ቁጭ ለምን ታየዋ? መጽሐፍ ቅዱስ ምን ይላል በዮሐንስ ወንጌል ላይ ስለዚህ ሲናገር ኢሳይያስ ይላል ክብሩን ስላየ ይህን ተናገረ ይላል። አንዳንድ ጊዜ በተዘዋዋሪ የሚሆን ነገር ታያላችሁ። የእግዚአብሔር ክብር ተገልጦልኛል፣ እግዚአብሔር በርቶልኛል የሚሉ ሰዎች በቃ እነሱ ወደ ላይ ይወጡና ሌላውን በሙሉ እኮ እግዚአብሔር ይግለጥልሽ እንጂ እኔ ብዙ ነገር የታየኝ ሰው ነኝ፣ እኔ ከአንተ ጋር እኮ ለመነጋገርም እኮ አንመጣጠንም ምናምን ማለት ይጀምራል። ኧረ እንደዚህ የሚባል ነገር የለም። እንደዚህ የሚያደርግ እግዚአብሔር የለም። ስትታይ እግዚአብሔር ከእግዚአብሔር ጋር አብርሃም እኮ አፈርና አመድ ነኝ ያለው እኮ እግዚአብሔር እኮ ቤቱ ተገኝቶለት እኮ ነው። የእግዚአብሔር ታምራት ቤቱ መጥቶ ነው። የእግዚአብሔር ክንድ ቤቱ ተገልጦ ነው። አፈርና አመድ ነኝ ያሰኘው። ኢሳያስን ኃጢአተኝ እኔ ከንፈሮቼ የረከሱብኝ ነኝ አሰኘው። ኢዮብ በመስማት በጆሮ ሰምቼ ነበር፣ አሁን ግን ዓይኔ አየች አለ። ስለዚህ ራሴን ንቃለሁ አለ። የእግዚአብሔር ክብር ታይቶኛል። ከእግዚአብሔር ጋር ግንኙነት አለኝ። መንፈሳዊ ደረጃዬ ከፍ ያለ ነው። ከፍ ብሏል። እውነት አዎ። ከፍ ስትል ምን እንደምታረግ ታውቃለህ? ራስህን ነው የሚያስንቅ።
ሶስተኛ ሰማይ ድረስ ወጥቼ መጣሁ አለ ሐዋርያ ጳውሎስ። ታዲያ ምን ሆንክ? እኔ ጭንጋፍ ነኝ አለ። ሶስተኛ ድረስ ሰማይ ድረስ ሄጄ ስትመጣ ስለ አንተ ምንድን ነው የምታስበው? እኔ ጭንጋፍ ብለህ ነው የምታስበው። ይሄ ከዚህ ሳለ እንደዚህ እንዲህ የሚወጣጥረን የትም አልደረስንም። እዚሁ ሰፈር ስላለን ነው። ምንም ምንም የታየን ነገር የለም። ሲታይ ዝቅ ያደርግሃል። አፈር መሆን ይታያል። አመድ ያስብልሃል። የከንፈር የረከሰኝ ያስብልሃል። ጭንጋፍ ያስብልሃል። እግዚአብሔር ይመስገን። ዮሐንስን አይታችኋል። እንደ ሞተ ሰው ሆኜ ከጉልበታቸው ወደቅኩ አለ። ሳየው ፊቱ እንደ ፀሐይ የሚያበራ፣ በዓይኑ ነበልባል፣ እግሮቹ በእቶን የነጠረ የጋለ ነሐስ፣ ድምፁ እንደ ብዙ ውሃዎች ድምፅ። ኧረ ገና ይህንንማ እያየሁ አልሆን አለ። በግንብ ተደፋሁ አለ። እንደ ሞተ ሰው ሆኜ ወደቅኩ አለ። አይዞ፣ ቀኝ እጁንም ጫነብኝ፣ አትፍራ። ሃሌሉያ። እኔ ነኝ ፊተኛውና መጀመሪያው ሕያውም እኔ ነኝ። ሞቼ ነበርኩ፣ የሞትና የሲኦል መክፈቻ አለኝ። አትፍራ፣ ተነስ ብሎ አለው። ወደቀ። ለምን? ክብሩን አይቷላ። ክብሩን ስታይ ውድቅ፣ አንተ ነው የምትወድቀው። ክብሩን ስታይ እኔ የረከስኩ ሰው ነኝ። ክብሩን ስታይ አፈር ነኝ። ክብሩን ስታይ አመድ ነኝ። አመድ ነኝ ካላስባለ፣ አፈር ነኝ ካላስባለ፣ ከንፈሮቼ የረከሱብኝ ሰው ነኝ ካላስባለ፣ ከኃጢአተኞች ዋና እኔ ነኝ ካላስባለ፣ ጭንጋፍ ነኝ ካላስባለ፣ ያን ክብር አይተህ አንተ ካልወደቅ ምኑን ነው ያየ? አላየንም፣ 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 አላየንም። እንደዚህ የሚያወጣጥር ክብር የለም። እኔ እግዚአብሔር እኮ ይገርማቸዋል፣ በህልም በራእይ መልክ ያሳየኛል። አንዳንዴ በደመና አድርጎ ምናምን ያደርጋል። እግዚአብሔር እውነት ተገልጦልሃል፣ ታይቶሃል። እና እንደዚህ አድርጎ ነው የሚወጣጥርህ እግዚአብሔር ሲታይህ። የእግዚአብሔር ክብር ሲገለጥልህ እንደዚህ ነው የሚነፋፋው። እንደዛ የለም፣ አልተጻፈም። እንደዛ ነገር ዝቅ ነው የሚያደርግ ነው፣ የሚያዋርድ ነው፣ ራሴን እንቃለሁ የሚያስብል ነው። እግዚአብሔር የተባረከ ይሁን። ስለዚህ ከእነዚህ ከታናናሾቹ አንድ እንዳትንቁ። መናቅ ሲያምራችሁ ራሳችሁ ውሽ ዛሬ ሳማረኝ መናቅ አማረ፣ አዎ በል ራስን ጀምር። ራስን መናቅ ጀምር። ከኃጢአተኞች ዋና እኔ ነኝ እያልክ ጀምር። ጭንጋፍ ነኝ እያልክ ጀምር። አፈር ነኝ አመድ ነኝ እያልክ ጀምር። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። በዛ ነው ትክክል የሚመጣው። እግዚአብሔር የተባረከ ይሁን። እዚሁ አካባቢ ጋር መጨረስ ያለብኝ ይመስለኛል። እግዚአብሔር ይመስገን። I think ጥቅሱ እንትኖቹንም እየጨረስኩ ነው ያለሁት። እንደው የመጨረሻ ነገር እንዲሆን ኢየሱስ ክርስቶስ ይባረክ። ቁጥር 12 ጀምሮ ያለውን ቶሎ ላንብብላችሁና አበቃለሁ። ከ11 ጀምሮ የሰው ልጅ የጠፋውን ለማዳን መጥቷልና። ምን ይመስላችኋል? ለአንድ ሰው 100 በጎች ቢኖሩት ከእርሱም አንዱ ቢባዝን 99ኙን በተራራ ትቶ ሄዶ የባዘነውን አይፈልግምን? ቢያገኘውም እውነት እላችኋለሁ ካልባዘኑት ከ99ኙ ይልቅ በእርሱ ደስ ይለዋል ይላል። የሚገርም። እንደዚሁ ከነዚህ ከተናናሾቹ አንዱ እንዲጠፋ በሰማያት ያለው የአባታችሁ ፈቃድ አይደለም አለ። እግዚአብሔር ይባረክ። ማንም ሰው በመጥፋቱ አይደሰትም። ውይ እንደዚህ ግብግብ ቢያደርግ በጌታ ኢየሱስ፣ ጌታ ኢየሱስ ንቅል አደረገልኝ። አንገብግባኝ ነበረ። ውይ በተለይ እንትናማ ጌታ ኢየሱስ እኮ ወይኔ ኢየሱስ ያውቅበታል እኮ፣ ንቅል ሲያደርግ እኮ ያውቅበታል። ኧረ አንድ እንዲጠፋ ፈቃዱ አይደለም። ነቀለልኝ የሚባል ነገር የለም። ነቀለልኝ የሚባል ነገር የለም። አስተካከለ ነው፣ ሰራ ነው፣ አበጀ ነው የሚባለው እንጂ ነቀለው አይባልም። በጣም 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 አስቸጋሪ ሰው ነበረ። እግዚአብሔር ከዚህ state ንቅል አድርጎ የሆነ state ወሰደልኝ። ሃሌሉያ ስሙ ይባረክ። አቤት ሲችልበት! ወይኔ ጌታ ኢየሱስ በቃ እኮ እሱ አዋቂ እኮ ነው። አሰራሩን የሚያሳይ ወንድም እከሌን ከአንተ ካለበት state ነቅሎ እዛኛው state በመውሰድ ነው። እህት እከሌን ነቅሎ አንተ ካለበት state ወስዶ ሌላ በመሄድ ነው የጌታ አሰራር በአንተ ህይወት ውስጥ የሚገለጠው፣ ታምራቱ የሚገለጠው፣ የጸሎት መልሱ የሚመጣው ወንድምህን በመንቀል እህትህን በመንቀል ነው። እንደሱ አይደለም፣ እንደሱ አይደለም። እንዲያውም እሱ ደስ የሚለው ቤት ያሉትን ትቶ፣ ብዙ ጊዜ ይህን ጥቅስ wrongly የሚረዱ ሰዎች አሉ፣ ከኔ ጀምሮ። እኔ በፊት እንዴት ነው የምረዳ የነበረው? እግዚአብሔር ይመስገን እንግዲህ መቼም የልጅነት አስተሳሰብ ነው። አዳዲስ ክርስቲያኖች በቃ ጌታ ኢየሱስ እኛ ድነናልና የኛ የዳነውን ላይ ሳይሆን ያልዳኑትን ፍለጋ ነው ጌታ ኢየሱስ የሚሄደው ብለን no፣ እንደሱ አይደለም። በእርግጥ ኢየሱስ ክርስቶስ ላልዳኑትም ኢየሱስ ይመስገን ለእነሱም እንድንዘረጋ፣ ወደ ሞት የሚነዱትን እንድንታደግ መጽሐፍ ቅዱስ የሚሰጠን ምክር አለ። ይሄ ክፍል ግን በምንም ተአምር ካልዳኑ ሰዎች ጋር የሚገናኝ አይደለም። ምክንያቱም እነኚህ በጎች ናቸው። ከ100 በጎች 99ኙ ሲል የአንዱ የጠፋው ምንድን ነው? በግ ነው። Already በግ የነበረ ነው፣ አብሮ የነበረ ነው፣ ወንድም የነበረ ነው፣ እህት የነበረ ነው፣ ደቀ መዝሙር የነበረ ነው፣ ከበጎቹ አንዱ የነበረ ነው። ከበጎቹ አንዱ የነበረው በማንኛውም መንገድ ሲወጣበት 99ኙን አስቀምጦ አንዱ ይሄዳል። ያ ደግሞ ሲመጣ አለ ጌታ ኢየሱስ ክርስቶስ ይባረክ። ምክንያቱም መባዘን ነዋ፣ ሲባዝን ነው የሚለው መጽሐፍ ቅዱስ። ከኢየሱስ አካባቢ ተለይቶ፣ ከወንድሞች ከእህቶች ተለይቶ የሚሄድ ሰው መባዘን ነው እንጂ የሚያተርፈው ነገር የለም። ስለዚህ ምን ሆነ? ቢያገኘው እውነት እላችኋለሁ ካልባዘኑቱ ከ99ኙ ይልቅ በእርሱ ደስ ይለዋል። ያ እህት፣ ያቺ እህት በማንኛውም ምክንያት ኢየሱስ ይመስገን ባዝና የነበረችው ስትመጣ እቤት ካሉት ይልቅ በዚህኛው ደስ ይለዋል። ምክንያቱም እቤት ያሉት በሕይወት ነው ያሉት፣ የኛው ሞቶ ነበረ ተገኝቷል፣ ጠፍቶ ነበር ተገኝቷል፣ ሞቶ ነበር ተነስቷል ነውና ከሞት ነውና አምልጦ የመጣው። ኢየሱስ ክርስቶስ ይባረክ። ቤት ውስጥ ካሉት ይልቅ ጌታ ኢየሱስ ክርስቶስ ደስ የሚለው በሚመጡት ነው። በሚመጡት ወንድሞች በጎች የነበሩ ለነዛ ለሌሎቹ ገና ላልዳኑት የምንጸልየው እሱ የራሱን የቻለ አለው። ለነዛም የተጻፈ አለ። ኢየሱስ ክርስቶስ ይባረክ። ወደ ሞት የሚነዱትን መታደግ አለ። ለጠፉት ነፍሳት ኢየሱስ ክርስቶስ ይመስገን መጸለይ ያለብን አለ። መጽሐፍ ቅዱስ ተናግሯል። ኢየሱስ ይመስገን። ሰራተኞችን እንዲልክ የመከሩ ጌታ ሰራተኞችን እንዲልክ ለምኑ ተብለናል። ላልዳኑ ኢየሱስ ይመስገን ይሄ ወንጌል ላልደረሳቸው የምንጸልይበት የምንማልድበት የመጽሐፍ ቅዱስ መስመርም አለ፣ እሱም አለ። ይሄኛው ግን ኢየሱስ ክርስቶስ ይባረክ በተለያየ መንገድ ለባዘኑ እህቶቻችን ወንድሞቻችን የምናዝንበት ነው። ኢየሱስ ይባረክ። ደስታችን ደግሞ ከሱ ደስታ ጋር እኩል የሚሆነው እነዛ የባዘኑ ሲመለሱ ጌታ ኢየሱስ ክርስቶስ ይባረክ። ያ ነው ደስ ይለዋል አለ እሱ። ቤት ካሉት ይልቅ ደስታው በሱ ነው። ዞር ብላችሁ እንዲህ ወንድም እከሌ እንዲህ ጠፍተህ ነበረ የሚያስብላችሁ ከሆነ የአባታችሁ መንፈስ እሱ ነው። ኢየሱስ ክርስቶስ ይባረክ። ቤት ካሉት ይልቅ በእነዚህ ደስ አለው አለ። በየትኛው ደስ ይላችኋል? ሲመጡባችሁ ነው፣ ሲመጡ ነው የሚያስኮርፋችሁ። እነኛ የሄዱ ሰዎች ወይ ደግሞ ያላያችኋቸው ወይ በጌታ መጣች ደግሞ ነው የሚያስብላችሁ። ማን ነው ደግሞ ጎትቶ ያመጣት መጣች ደግሞ ትላላችሁ ወይስ መጣችልን ትላላችሁ? ማን ነው ጌታ ኢየሱስ ነቅሎልኛል ብዬ ስል ደግሞ ማን ያመጣብኝ ትላላችሁ? ወይስ ቤት ካሉት ይልቅ በእነዚህ ወንድሞቻችሁ በእነዚህ እህቶቻችሁ ደስታ አላችሁ? Challenge ነው ወንድሞቼ እናቶች። እግዚአብሔር የተባረከ ይሁን። በእኔና በእናንተ ሕይወት ውስጥ ጌታ ኢየሱስ ክርስቶስ ማየት የሚፈልገው ነገር ነውና እግዚአብሔር ይርዳን። ይሄ በጣም challenging የሆነ በጣም በጣም የክርስትና ሕይወታችንን የሚመዝን ልበለው። ጌታ ኢየሱስ ይባረክ። በጣም ሚዛን ላይ የሚያስቀምጠን የመጽሐፍ ቅዱስ ክፍል ነው። እግዚአብሔር የተባረከ ይሁን። ስለዚህ አሁን ወደ አእምሯችን መለስ ብለን ወንድሞቼ እህቶቼ፣ ሁላችሁ እግዚአብሔር ይባረክ። ከበድ ያለ ነገር እንደሆነ አውቃለሁ፣ ግን እግዚአብሔር እንዲረዳን ማንም እህት ጠንቅ እንዳትሆን፣ ወንድም ጠንቅና እህት ጠንቅ የሚባል ሆነን እንዳንገኝ ኢየሱስ ክርስቶስ የተባረከ ይሁን። ማንም በእናንተ ምክንያት የሚሰናከል፣ በእኔ ምክንያት የሚጎዳ፣ በእኔ ምክንያት የሚያዝን እኔ ምክንያት እንዳልሆን እግዚአብሔር ይርዳኝ ብለን ማለት አለብን። ጌታ ኢየሱስ ክርስቶስ ደግሞ ኃይል ይሰጠናል። እንትንም አናርግ። ሰው ካዘነ አዘነ ነው። እኔ እንጃ በራሱ ጉዳይ ሊሆን ይችላል እንጂ ይላል።
በራሱ ጉዳይ ይሁን በምን ጉዳይ ይሁን አዝኖብሻል ካለ፣ አዝኜብሃለሁ ካለ መጀመሪያ የሀዘኑ ነው መፋቅ ያለበት እንጂ ምክንያት እየደረደርን፣ ኢየሱስ ይባረክ፣ ሰዎቹ ባዘኑ ሰዎች ላይ የባሰ ቁስል እየረጨንባቸው ወንድሞቻችን እህቶቻችን እንዳንጎዳ፣ በእናንተ ምክንያት፣ በአንቺ ምክንያት፣ በአንተ ምክንያት፣ በእኔ ምክንያት፣ ኢየሱስ ክርስቶስ ይባረክ፣ የሚጎዱ የሚሰናከሉ እንዳይኖሩ ይሄ በጣም ትልቅ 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 ሀሳብ ያለው ክፍል ነውና እንደው በፍቅር መንፈስ እንዲሞላን ለወንድሞቻችን በፍቅር ከፍቅር በስተቀር ሌላ ዕዳ እንዳይኖርብን ጌታ ኢየሱስ ክርስቶስ በመንፈሱ የፍቅር መንፈስ እንዲያፈስልን፣ የትህትና መንፈስ እንዲያፈስልን፣ ዝቅታ እንዲያፈስልን፣ የንቀት መንፈስ ማንንም ማንንም ከነዚህ ከትናናሾቹ ማንንም እንዳትንቁ ተጠንቀቁ ነው ያለው። ተጠንቀቁ። እዚህ በንቀት የምናያት እህት ልትኖር አትችልም። በንቀት የምናየው ወንድም ሊኖር አይችልም። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ በዚሁ እግዚአብሔር ይባረክ። እንደው ሳላውቅ በተለያየ መንገድ ለእናንተ ክብር የማይሰጥ አይነት ነገር የተናገርኩባቸው ቀናቶች ካሉ፣ ክብራችሁ ሊነካ በሚችል መንገድ ወይም ሊያሳዝናችሁ በሚችል መንገድ የተናገርኳችሁ ነገር ምንድን ነው? ዛሬ ደግሞ ምን ማለት ነው እንደዚህ የሚለን ብላችሁ ያዘናችሁ ካላችሁ ኢየሱስ ክርስቶስ ይባረክ። ይቅርታ አድርጉልኝ። ይቅርታ አድርጉልኝ። Unconditional ነው። ኢየሱስ ክርስቶስ ይመስገን። Whatever my reason is። ግን እዚህ ቦታ ላይ እግዚአብሔር አለ። የእግዚአብሔር ቃል ነው የምንናገረው፣ እንዲጠቅመን ነው እንጂ ማናችሁንም personally እንድትጎዱ ብዬ የምናገረው ነገር የለኝም። ግን እኔ በማላውቀው ከአእምሮዬ ውጭ በሆነ መንገድ ሆኖ ሊሆን ይችላል ብዬ ነው የማስበው። ግን ሆነም ቀረም ግን ያንን የኔ ጉዳይ ነውና በይቅርታ እንድታልፉኝ እለምናችኋለሁ። ጌታ ኢየሱስ ክርስቶስ ይባረክ። አንዳችሁንም የመናቅ መብት የለኝም። መናቅ ሲያምረኝ ራሴን ነው መናቅ ያለብኝ። የተጻፈልኝ ይሄ ነው። እግዚአብሔር አምላክ ሆኖ ጌታ ሆኖ እንኳን ማንንም አይንቅም ተብሎ ተጽፎ እያለ ይቺ የተኛዋ እውቀት፣ የተኛዋ ችሎታ፣ የተኛዋ ጥበብ፣ የተኛው ጽድቅ ኖራ ነው በዛ ደረጃ ሰው ላይ መሄድ፣ በተለይ በተለይ በኢየሱስ በሚያምኑት ላይ ተብሎ የተጻፈ ነገር አለ። ጌታ ኢየሱስ ይባረክ። በዚህ ነገር እግዚአብሔር ልባችንን እንዲፈውስ ያስፈልጋል። እግዚአብሔር እንዲረዳን ያስፈልጋል። ይሄ ጉዳይ ጸሎት የሚያስፈልገው ነገር ነው። ለወንድሞች መጸለይ አለብን። ይህንን ሳያውቁ እህቶችን ወንድሞችን የሚጎዱ የሚያሳዝኑ በጣም ብዙ ሰዎች ሊኖሩ ይችላሉ። እኔ አላውቅም። እግዚአብሔር ይመስገን። በእግዚአብሔር ቃል ጋር ግን እግዚአብሔር ይህን ጌታ ኢየሱስ ይህን ያስተማረው ለአሕዛብ ሳይሆን ለደቀ መዛሙርቱ ነው። ስለዚህ ለእኛው ይሄ ያስፈልጋል ተብሎ እስከተቀመጠ ድረስ እኛው ራሳችንን መመርመር፣ እኛው ራሳችንን መፈተሽ፣ ኢየሱስ ይመስገን፣ ያስፈልገናል እላለሁ። ጌታ ኢየሱስ ክርስቶስ ይባረክ። በዚሁ መንፈስ እንዳለን ወደ ጸሎት መንፈስ እንድንሄድ ኢየሱስ ክርስቶስ ይመስገን ነው ምጋብዛችሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ጠንቅ አይገባም፣ ባለማመናቸው ጠንቅ እንዳልገቡ ይላል። ኢየሱስ ይመስገን። መግባት አይቻልም፣ መግባት አይቻልም። መጽሐፍ ቅዱስ ግልጽ ነው በዚህ ጉዳይ እና እግዚአብሔር እንዲረዳን ያስፈልጋል። ለወንድሞች ሁሉ እንጸልይ፣ በዓለም ዙሪያ ላሉ ሁሉ እንጸልይ። ጌታ ኢየሱስ ይባረክ። ለወጣቶች እንጸልይ፣ ለእናቶች እንጸልይ፣ ለአባቶች እንጸልይ፣ ሁሉ እንጸልይ። በካናዳ ላሉትም እንጸልይ። እግዚአብሔር እንዲረዳን። ኢየሱስ ክርስቶስ የተመሰገነ ይሁን። ሃሌሉያ። ቀላል ነገር አይደለም ይሄ። በአፍሪካ ላሉትም፣ በአውሮፓ ላሉት፣ በአውስትራሊያ፣ በኤዥያ ላሉት ሁሉ እግዚአብሔር ማስተዋል እንዲሰጠን በዚህ ጉዳይ ላይ ኢየሱስ ክርስቶስ እንዲያነቃን ኢየሱስ ይባረክ። እንጸልያለን።
ጌታ ሆይ፣ ኢየሱስ ሆይ፣ ያልተሰራው አካሌን ስራው፣ ያልተሰራው አካሌን ስራው፣ ያልተሰራው አካሌን ስራው በፈቃድ በውዴታ ውስጤን በመንፈስ አስተካክለው፣ ውስጤን በመንፈስ አስተካክለው፣ ውስጤን በመንፈስ አስተካክለው። ለሰውም ያልታየ ለእኔም ያልታወቀ፣ ለእኔም ያልታወቀ መራራ የሆነ ስር ሰዶ የበቀለ፣ ስር ሰዶ የበቀለ ሕይወቴ እንዳያድግ ውስጤን ያቀጨጨ፣ ውስጤን ያቀጨጨ ይኖራልና ኢየሱስ አስተካክለው ቀርበ፣ አስተካክለው ቀርበ። ዛሬ ለእኔ መልካም መስሎ የሚታየኝ ወንድሜን እህቴን ምንም ያቆስልብኝ ስራህን የሚንቅ ደግሞ የሚያጥፋፋ እንዳይኖር በሕይወቴ ኢየሱስ ሆይ ልሰራ፣ እንዳይኖር በሕይወቴ ኢየሱስ ሆይ ልሰራ። በአደባባይ ላይ ቆሜ ባገለግል፣ ቆሜ ባገለግል፣ ስምህን ብጠራም ለክብርህ ብዘምር፣ ለክብርህ ብዘምር፣ እኔ ካልተለወጥ ውስጤ ካልተሰራም፣ ውስጤ ካልተሰራ ምንም ዋጋ የለኝም። ውስጤን ስራው ጌታ፣ ውስጤን ስራው ጌታ። በቤተ ክርስቲያን ውስጥ ባስቀመጥከኝ ስፍራ በሕዝብ ላይ ሰልጥኜ እንዳልታይ ጌታ፣ ለባሪያዎችህና ለቃል እንድታዘዝ መንፈስ በውስጤ ዕለት ዕለት ይፍሰስ፣ መንፈስ በውስጤ ዕለት ዕለት ይፍሰስ። ጌታ ሆይ፣ ኢየሱስ ሆይ፣ ያልተሰራው አካሌን ስራው፣ ያልተሰራው አካሌን ስራው፣ ያልተሰራው አካሌን ስራው በፈቃድ በውዴታ ውስጤን በመንፈስ አስተካክለው፣ ውስጤን በመንፈስ አስተካክለው፣ ውስጤን በመንፈስ አስተካክለው። መንፈስ በውስጤ ፈሶ ያስተካክለኝ፣ ፈሶ ያስተካክለኝ፣ ጠማማውን ያቃና መራራውን ያጣፍጥልኝ፣ መራራውን ያጣፍጥልኝ። ሐሜት፣ ቅናት፣ ቁጣን ከውስጤ ያውጣልኝ፣ ከውስጤ ያውጣልኝ። በጎ ታማኝ ባሪያ አድርጎ ያቁመኝ፣ አድርጎ ያቁመኝ። አንተ ስትሰራ ገንዘብ እንድሆን እምነት፣ ፍቅር፣ ተስፋ በውስጤ እንዲገኝ በአሕዛብ መካከል ሕይወቴ እንዲነበብ አምላኬ ኢየሱስ በልቤ ሁሌ ክበር። አምላኬ ኢየሱስ በልቤ ሁሌ ክበር።